ከዓለም ቀደምትና ታሪካዊ ሀገራት መካከል አንዷ የሆነችው ኢትዮጵያ የዳበረ የዲፕሎማሲ ታሪክ ያላት ሀገር ነች። የኢትዮጵያ ዘመናዊ የዲፕሎማሲ ታሪክ የሚጀምረው በዳግማዊ አጼ ምኒልክ ዘመን በ1900 ዓ.ም የውጭ ጉዳይ ሚኒስቴር መስሪያ ቤት ሲቋቋም ነው። በ1912 ዓ.ም የመንግስታቱን ማህበር በመቀላቀል ኢትዮጵያ ብቸኛዋ ነጻ አፍሪካዊት ሀገርም ነበረች። ከሁለተኛው ዓለም ጦርነት ፍጻሜ በኋላም የተባበሩት መንግስታት ድርጅት ሲቋቋም ኢትዮጵያ ከመስራቾቹ ሀገራት መካከል አንዷ ነበረች። በአህጉር አቀፍ ደረጃም የተለያየ ተቋማት እንዲሁም እንዲመሰረቱ ከፍተኛ አበርክቶ የነበራት ሀገር ነች። ከአንድነት ድርጅቱ ምስረታ ከዛም በኋላ የአፍሪካ ህብረት አሁን ድረስ የቀጠለ ውስጥም እንዲሁ ከፍተኛ የዲፕሎማሲ ሚና የነበራት ሀገር ነች። በቀጠናዊ ደረጃም እንዲሁ እነ ኢጋድ የመሳሰሉ ድርጅቶች እንዲቋቋሙ ጭምር ከፍተኛ አበርክቶ የነበራት ሀገር ነች። ኢትዮጵያ እንግዲህ ከዓለም በዲፕሎማሲ ከሚታወቁ ሀገራት መካከል በተለይ ከአፍሪካም እንዲሁ ግንባር ቀደም ከሚባሉት መካከል ነች። የኢትዮጵያ ዲፕሎማሲ በርካታ ዓመታትን የተሻገረ ነው። ቀደም ብዬ እንዳነሳሁት ዛሬ ስለ ኢትዮጵያ ዲፕሎማሲ በተለይም በቅርብ ዓመታት የነበሩ የዲፕሎማሲ ስኬቶች ላይ ሀሳቦችን እያነሳን ውይይት እያደረገን ቆይታ እናደርጋለን። ክቡራን ተመልካቾች እንደምናላችሁ። ዳጉ የቀጥታ ስርጭት የውይይት ፕሮግራም አሁን ተጀምሯል። በዛሬው የዲፕሎማሲ ውይይታችን ላይ አብረውን ቆይታ የሚያደርጉ ሁለት እንግዶች አሉ። እዚህ ስቱዲዮ አምባሳደር ዲና ሙፍቲ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ቋሚ ኮሚቴ አባል፣ እንዲሁም ደግሞ አቶ ደያሞ ዳሌ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ናቸው። ከሁለቱ እንግዶች ጋር የተለያዩ ሀሳቦችን እያነሳን ውይይት እያደረግን ቆይታ እናደርጋለን። እናንተም በዚህ ርዕስ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ011274235 ላይ የደወላችሁ መሳተፍ ትችላላችሁ። አብራችሁን ነው። መልካም ተመልካቾች፣ እንግዳይን እንኳን ደህና መጣችሁ በማለት ልጀምር። አምባሳደር እንኳን ደህና መጡ።
እንኳን ደህና ቆያችሁን። በጣም አመሰግናለሁ።
እንዲሁም በሐዋሳ ስቱዲዮ የሚገኙት እንግዳችን አቶ ደያሞ ዳሌ ስለተቀላቀሉን ከሐዋሳ ስቱዲዮ በጣም አድርገን የምናመሰግነው። እንኳን ደህና መጡ ወደ ፕሮግራሙ።
እኔም እድል ስለሰጣችሁኝ በጣም አመሰግናለሁ።
መልካም እሺ፣ ቀደም ብዬ መግቢያ ላይ እንዳነሳሁት እንግዲህ ዛሬ የምናነሳው የኢትዮጵያ ዲፕሎማሲ በተለይ በቅርብ ዓመታት ባለፉት 5ና 6 ዓመታት የተሰሩ የዲፕሎማሲ ስኬቶች ምንድን ናቸው የሚሉ ሀሳቦችን እናነሳለን። አምባሳደር ከዚሁ ከስቱዲዮ ልጀምር፣ ከእርስዎ ልጀምርና እንደው ያለፉት ዓመታት የዲፕሎማሲ ኢትዮጵያ በቀጠናም በአህጉር አቀፍ ደረጃ እንዲሁም በዓለም አቀፍ ደረጃ ያካሄደቻቸው የዲፕሎማሲ እንቅስቃሴዎችን በእርስዎ እይታ እንዴት ነው የሚገመገመው?
በጣም አመሰግናለሁ። በቅድሚያ ቅድም እንዳልኩት ይህን ሚዲያ በጣም አመሰግናለሁ ለዚህ ስለጋበዛችሁኝ። ከሁሉ በላይ ደግሞ ድሮ international relation ስንማር ጓደኛዬ አቶ ደያሞ በዚህ መድረክ ላይ ተመሳሳይ ሁኔታ እንደ ተማሪም ሆነን ስናወራ ስለነበረ ዛሬ ደግሞ በሌላ መድረክ ይህን ማውራት በመቻላችን በጣም ደስ ብሎኛል። ወደ ጥያቄ ለመመለስ ኢትዮጵያ እንዳልከው ረዥም የነጻነት ታሪክ ያላት ሀገር ናት። በዛው ልክ የውጭ ግንኙነቷም ረዘም ያለ ዘለግ ያለ ነው። ልምዷም በዛ ደረጃ ነው የሚታየው። ከዘመን ዘመን በዓለም ላይ ያሉትን dynamism ን ተከትሎ የሚተገበር የውጭ ግንኙነት ነው። ከቅርብ ጊዜ ወዲህ ያሉትን የውጭ ግንኙነቶችን ዝም ብለን በደፈናው ስናይ ከሪፎርም ጋር በሀገሪቱ ውስጥ ከተጀመረው ሪፎርም ጋር ነው የምናያይዘው። በአጠቃላይ በሀገር ደረጃ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሪፎርም አለ። እንደሚታወቀው የውጭ ግንኙነት የውስጥ ሁኔታ ነባራዊ ሁኔታ ነጸብራቅ ነው። የውጭ ግንኙነት ስኬት መለኪያው የውስጥ ስኬት ነው። በውስጥ በተለያዩ መስኮች የተገኙ ውጤቶች ወይም የሚገኙ ውጤቶች በውጭ ግንኙነትም ላይ እንደዚሁ ተጽዕኖ ያሳርፋሉ። በዛው ልክ ነው እኛ የምናየውና እንግዲህ ከቅርብ ጊዜ ወዲህ የምናያቸው ነገሮችን ስንመለከት እንደ ስኬት የምናያቸው ነገሮች ያሉትን ያህል challenge ኦችን በዛው ልክ አሉ። እንደ ስኬት የምናየው ግን ቀደም ሲል ከጎረቤት ሀገሮች ጋር ያለንን ግንኙነት ይበልጥ የማጠናከር አጠናክሮ የመሄድ ውህደትን የማጠናከር ነው። በተለይ ሪፎርሙ እንደተጀመረ ከሰሜኑ የሀገራችን ክፍል ካለው ከኤርትራ ጋር የነበረውን ግንኙነት የማሻሻል እርምጃ፣ በጎረቤት ሀገሮች ደግሞ በተለይ ሱዳን በመሳሰሉት አካባቢዎች፣ በሶማሊያ ለሰላም ያደረግነው አስተዋጽኦ፣ የተለያዩ ቡድኖችን አንድ ላይ በማምጣት እነዚህ ነገሮች እንደ ስኬት የሚታዩ ናቸው።
ከሁሉ በላይ ደግሞ ቅርብ ጊዜ ወዲህ ብሪክስ የተባለ አንድ ዓለም አቀፍ ተቋም join በማድረጋችን የዓለም አቀፍ ግንኙነታችን አውዱ እየሰፋ መምጣቱን የሚያሳይ ስለሆነ በአጠቃላይ ዓለም dynamic ናት። ይህንን ያለውን dynamism በመከተል በዓለም ላይ የሚታዩትን ሁለገብ ለውጦችን ከግምት በማስገባት የሀገርን ብሔራዊ ጥቅም ለማስቀደም ወይም ለማራመድ የሚደረጉ ጥረቶች በውጭ ግንኙነት በጉልህ እየታዩ ያለበት ሁኔታ ነው ማለት ይቻላል።
እንግዲህ በተለይ ቀደም ብለው እርስዎም አንስተውታል። ከዚህ ከለውጡ ጋር ተያይዞ በዚህ በውጭ ግንኙነት ላይ የተደረጉ ለውጦች አሉ። አንዱ ፖሊሲውን ራሱ ማሻሻል ትልቁ ነገር ነው። ኢትዮጵያ አዲስ የውጭ ግንኙነትና የደህንነት ፖሊሲ ይፋ አድርጋለች በዚህ በለውጡ ዘመን። ከዛ ውስጥ አንዱ እንግዲህ ፖሊሲው ላይ በግልጽ የተመላከተው ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት በጣም ጠንካራ እንደሚሆንና በዲፕሎማሲ ግንኙነቷ ውስጥ የጎረቤት ሀገራት ቅድሚያ እንደሚሰጣቸው ጭምር ተነስቷልና ይሄ ምናልባት ቀጠና ውስጥ ያላትን ተሰሚነት ከማሳደግና በጉርብትና ላይ የተመሰረተውን ግንኙነት አጠናክሮ ቀጠናዊ ውህደትን ከማጠናከር አንጻር ይሄ መሻሻሉ ለጎረቤት ሀገራት ራሱ ትኩረት መስጠቱ ፖሊሲው እንዴት ያለ ፋይዳ ሊኖረው ይችላል ይላሉ?
Well, basically የኢትዮጵያ ጎረቤት ሀገሮችን ስንመለከት ከጎረቤት ሀገሮች ጋር የሚያመሳስሉን በርካታ ነገሮች አሉ። በኢትዮጵያ ውስጥ ያሉ ሕዝቦች በጎረቤት ሀገሮች ያሉበት ሁኔታ ነው ያለው። እንደው ለመጥቀስ ያህል ሶማሊያ የሶማሌ ዜጎች አሉ። በኢትዮጵያ ውስጥ ኢትዮጵያውያን ሶማሌዎች ከሶማሊያ ቀጥሎ ትልቁ የሶማሌ ዜጋ ያለው ኢትዮጵያ ውስጥ ነው። ኢትዮጵያውያን ሶማሌዎች ማለት ነው። ይሄ የህዝብ ለህዝብ ግንኙነት ነው። ይሄ የባህል ግንኙነትንም ያሳያል ማለት ነው። ሱዳንም ሱዳን ውስጥ ደቡብ ሱዳን ውስጥ ያሉ ሁለቱ ጎሳዎች እኛ ሀገር አሉ። በኬንያ ውስጥ እንዲሁ ያሉ፣ ለምሳሌ በሰሜን ኬንያ ያሉ በኢትዮጵያ ውስጥ ያሉት ጎሳዎችን የሚያመሳስሉ ነገሮች አሉ ማለት ነው። So በአጠቃላይ ጅቡቲን ብንወስድ ሁለቱም አፋርና ኢሳ ጎሳዎች ኢትዮጵያ ውስጥ አሉ። ኤርትራን ብንወስድ ትግርኛ ተናጋሪ ኢትዮጵያ ውስጥ አለ። ኢትዮጵያ ትግርኛ ተናጋሪ ማለት ነው። ኤርትራም አለ። ስለዚህ የህዝብ ለህዝብ ግንኙነቱ በጣም ጠንካራ ነው። So ይህንን ግንኙነት ለማጠናከርና ይህን ግንኙነት ወደ ውህደት ለመቀየር የተቋቋመ ተቋም አለ። ለምሳሌ ኢጋድ አለ። እንደገና በ bilateral ደረጃ ደግሞ የሚደረጉ ግንኙነቶች በጣም ጠንካሮች ናቸው ያሉት። በ infrastructure ደረጃ ለመገናኘት የሚደረጉ ጥረቶች ውጤታማ እየሆኑ ያለበት ሁኔታ ነው ያለው። በባቡር፣ በመንገድ፣ በአቪዬሽን ከጎረቤት ሀገሮች ጋር መገናኘት ከሱዳን ጋር፣ ከኬንያ ጋር፣ በ electricity በመብራት ማለት ነው፣ በ energy እነዚህ ትስስሮች በአጠቃላይ ጠንካራ ውህደት ሊፈጥሩ የሚችሉና የኢትዮጵያን የጎረቤት ሀገሮች ግንኙነት የሚያጠናክሩ ናቸው። የጎረቤት ሀገሮች መጠናከር የእኛ መጠናከር ነው። የእኛ መጠናከር ደግሞ የጎረቤት ሀገሮች መጠናከር ነው። ከነሱ ጋር በንግድ፣ በቱሪዝም እና በሌሎች መስኮች አብሮ መተሳሰር ማለት በአጠቃላይ ይህንን አካባቢ ይህን ቀጠና ጠንካራ ያደርጋል፣ ኢትዮጵያንም ጠንካራ ያደርጋል። እግረ መንገዱን የኢትዮጵያን ብሔራዊ ጥቅም በተሻለ ሁኔታ የማስጠበቅ እድል ይፈጥራል ማለት ነው። ስለዚህ በዚህ ደረጃ ነው የሚታየው።
መልካም። ሌላው እንግዲህ ምናልባት በዚህ በቅርብ ዓመታት ውስጥ ኢትዮጵያ በዲፕሎማሲው ረገድ አሳካችሁ ከሚባለው ጉዳይ አንዱ በባህር በር ጉዳይ ያነሳችው ጥያቄ ነው። ለቀይ ባህርና አካባቢው ላይ ላሉ የባህር በሮች ቅርበት ላይ ሆና ግን ተጠቃሚ ሳትሆን የቀረች ሀገር ነች። በቅርብ ዓመታት ደግሞ መንግስት ትኩረት ሰጥቶት ኢትዮጵያ ተጠቃሚ መሆን አለባት የሚል እንቅስቃሴ ተጀምሯል እና እሱን በተለይ ከዲፕሎማሲ አንጻር አሁን የተጀመሩን እንቅስቃሴ እና ዓለም አቀፍ እውቅና ጭምር ዓለም አቀፍ ሌሎች ሀገራት ጭምር እውቅና እየሰጡበት የመጡበትን ሂደት ከዲፕሎማሲ አንጻር እንዴት ነው የሚመዝኑት?
Well, ኢትዮጵያ በአፍሪካ ውስጥ በህዝብ ብዛት በሁለተኛ ደረጃ የሚታይ ሀገር ናት። በዛው ልክ የኢኮኖሚ እድገቷም የማህበራዊ እድገቷም በሂደት ላይ ያለ ነገር ነው። So በተለይ የኢኮኖሚ እድገት import export ን size ይጨምራል። ኢትዮጵያ ወደብ የላትም። የምትጠቀመው በጎረቤት ሀገር ወደብ ነው። Import export ቷ size በጨመረ ቁጥር የወደብ አስፈላጊነቱ እየጨመረ ነው የሚሄደው። የወደብ አስፈላጊነትን ተግባራዊ ለማድረግ ደግሞ ጎረቤቶቻችን በሙሉ ወደብ ያላቸው ከመሆኑ ጋር ከእነሱ ጋር ሰላማዊ በሆነ መንገድ በሰጥቶ መቀበል መርህ መደራደርን፣ መነጋገርን ይጠይቃል።
በዚህ ደረጃ የተደረጉ እንቅስቃሴዎች አሉ። እነዚህ እንቅስቃሴዎች ከሞላ ጎደል አንዳንዴም እንቅፋት የሚገጥማቸው እየመሰለ ግን ከእንቅፋቱም እየዘለሉ ዓለም አቀፍ እውቅናን፣ የአካባቢ እውቅናን እያገኙ የሄዱበት ሁኔታ ነው ያለው። ይህንን እንግዲህ በቅርቡ ከሶማሊያ ጋር በ bilateral ደረጃ የተደረገውን ነገር በደንብ ማስተዋል ይቻላል ማለት ነው። ስለዚህ በዚህ ደረጃም የተደረጉ እንቅስቃሴዎች አመርቂ ናቸው፣ ውጤታማ ሊሆኑ የሚችሉ ናቸው። ኢትዮጵያን የወደብ አስፈላጊነት በመረዳት የተቀረው የዓለም ሕብረተሰብ ዲፕሎማሲያዊ ድጋፍ እስከሰጠ ድረስ፣ በብሔራዊ ደረጃ በእኛም በኩል ለዚህ ከፍተኛ ጥረት እየተደረገና እየተንቀሳቀስን ድረስ ይህንንም ማግኘት የሚቻልበት እድሉ አለ። ይሄም እንደ ዲፕሎማቲክ ስኬት በሂደት ላይ እንዳለው የዲፕሎማሲ ስኬት ማየት ይቻላል ማለት ነው።
መልካም። ወደ ሐዋሳ ስቱዲዮ እናቅናና ደግሞ እስቲ ከአቶ ደያሞ ጋር አጠር ያለ ቆይታ እናድርግ። ቀደም ብዬ ለአምባሳደር ያነሳኋቸው ጥያቄዎች ነበሩ። በተለይ ባለፉት 6 ዓመታት የለውጡ ዘመን የነበሩ የዲፕሎማሲ እንቅስቃሴዎች ምን ይመስላሉ የሚል የራሳቸውን እይታ እንዲያጋሩን ሀሳብ አንስቼ ነበርና እርስዎ እይታው እንዴት ነው? በተለይ ባለፉት 6 ዓመታት የነበረ የዲፕሎማሲ እንቅስቃሴ በእርስዎ እይታ እንዴት ነው የሚመዘነው?
አመሰግናለሁ። ያው የቀድሞ ትምህርት ቤት ጓደኛዬ አምባሳደር ዲና እንዳለው የኢትዮጵያ ዲፕሎማሲ በሚለዋወጥ ዓለም ውስጥ ተለዋዋጭ የሆነውን ዓለም ባለው እየተለወጠ ባለው ዓለም ውስጥ የኢትዮጵያን ብሔራዊ ጥቅም ለማስከበር የሚካሄድ ዲፕሎማሲ ነው። እንግዲህ የኢትዮጵያ ብሔራዊ ጥቅም በተወሰነ ደረጃ ከጊዜ ጊዜ የመጨመር የመቀነስ ጉዳይ ቢኖርም ዋናው የማንም ሀገር ብሔራዊ ጥቅም ያው የሀገረ መንግስት ሕልውና ማቆየት ነው እና አገረ መንግስት ሕልውናን ያቆየንበት ያስቀጠልንበትን ቅድም መነሻው ላይ እንዳልከው የተባበሩት የ League of Nations አባል ከመሆን አንስቶ በዓለም አቀፍ ድርጅቶች ተሳትፎ እውቅና የማግኘት ሲደረግ የነበረው ትግል ሁሉ የአገራዊ ሕልውናን የማቆየት ትግል ነው። በዚህ ባለፉት 6 ዓመታት ካለፉት ዘመናት የመጡትን የዲፕሎማሲ ጉዳዮች ወደ ፍጻሜ ያደረሱ አሉ። በእኔ እይታ በጣም ትልቁ የሚለው ከኢትዮጵያ ታሪክ ጋር፣ ከመንግስትነት ታሪክም ጋር፣ ከውጭ ግንኙነት ታሪክም ጋር ትልቁ የዲፕሎማሲ ውጤት ታሪካዊ የሚያስብለው የኢንቴቤው ስምምነት ነው። በናይል ወንዝ ላይ ግብጽ የነበራትን monopoly በዓለም አቀፍ ሕግ ሽፋን ነው ሲካሄድ የነበረው። በ1929 ከእንግሊዝ ጋር የተዋዋለችውንና 1959 ደግሞ ከሱዳን ጋር የተዋዋለችውን የናይልን አባይንና የኢትዮጵያን አባይ፣ ተከዜ፣ ባሮን ያካተተ በሙሉ ኢትዮጵያ ዜሮ ድርሻ ኖሯት ሌሎችም የላይኛው ተፋሰስ ሀገሮች ዜሮ ድርሻ ኖሯቸው ግብጽ ብቻ ባለቤት የምትሆንበት ሕግ እንግዲህ ለ100 ዓመት ያህል ቆይቶ ነበር። እሱን ለመለወጥ በ Nile Basin Initiative የተጀመረው ትግል በጣም ከግብጽና ከሱዳን የሚመጣው፣ በተለይ ከግብጽ የሚመጣው መከላከልና መግፋት ለማአት ዘመናት ሲንከባለል ቆይቷል። በመሀሉ ኢትዮጵያ የህዳሴው ግድብን ጀምራ አገሮች ያን አዲሱን ውል Cooperative Framework Agreement የሚለውን ከ Nile Basin Initiative የመነጨውን እና ናይልን እንደ ማንኛውም ድንበር ተሻጋሪ ወንዝ በዓለም አቀፍ ኮሚሽን ለማስተዳደር የሚያስችል ስምምነት ለመፈረምና ለማጽደቅ በጣም ትግል ነበረ። ይሄ የተሳካው በዚህ ቅርብ ጊዜ ነው። እንግዲህ ደቡብ ሱዳን ከፈረመች በኋላ ለአፍሪካ ህብረት ቀርቦ ባለፈው October 13 ህግ ሆኗል። ግብጽና ሱዳን ባይቀበሉትም፣ በተለይ ግብጽ አሁንም ከጎኑ ለማለፍ ብትሞክርም፣ ዞሮ ዞሮ ናይልን በሚመለከት ገዢው ህግ፣ ዓለም አቀፍ እውቅና ያለው ህግ ይሄ ሆኗል። እንግዲህ ኮሚሽኑን የማቋቋም ትግል ይጠብቀናል። ነገር ግን ቢያንስ ለ frame of reference የምንጠቀመው ከአሁን በኋላ በናይል ጉዳይ ዓለም አቀፍ ህግ ተብሎ የግብጽ ራስ monopoly ውል ሳይሆን ይሄኛው እንደ ህግ የሚጠቀስበት ዘመን ላይ መድረሳችን ለኢትዮጵያ ዲፕሎማሲ ትልቁ ታሪካዊ ድል ነው የሚል እይታ አለኝ። ሁለተኛው እይታ ራሱ ናይል ማነው በህዳሴው ግድብ ላይ የተገኘው ነው። ህዳሴው ግድብ እንግዲህ በየዕለቱ በየቀኑ ግብጽ የጸጥታ ጉዳይ ነው፣ national የዓለም ጸጥታ ጉዳይ ነው ብላ ወደ ጸጥታው ምክር ቤት በተደጋጋሚ ወስዳ ተመልሶ ወደ አፍሪካ ህብረት መጥቶ ያው አኩርፋ ከድርድሩ ብትወጣም ህዳሴውን ግድብ ከሞላ ጎደል እስከ መጨረስ ድረስ እስክንደርስ ያደረሰንም ይሄው አዲስ የዲፕሎማሲ ድል ተደርጎ ሊወሰድ ይችላል። ብሪክስን በሚመለከት አምባሳደር አብራርተው አስቀምጠዋል። ከዚሁ ከህዳሴው ግድብና ከኤሌክትሪክ ምንጭ ጋር አምባሳደር የሚያነሱት ሌላ ትልቅ ድል አለ። ይሄም ከህዳሴው ግድብ ጋር በውጤቱም አካባቢያዊ ውህደትን በተለይ የ power integration የመፍጠር እድላችን ጨምሯል። ለግብጽና ለሱዳን ሲላክ ከነበረው በተጨማሪ ለኬንያ፣ በኬንያ በኩል እስከ ታንዛኒያ ሄዷል። ይሄን የታንዛኒያን ውል ውስጥ መግባት፣ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት ታንዛኒያ መግባቷ ትልቅ ዲፕሎማሲ ድል የሚሆነው ለምንድን ነው? ግብጽ ለታንዛኒያ ናይልን የማይነካ ሌላ ግድብ ሰርቻለሁ፣ ሰርቼ ሰጥቻለሁ። ሁለተኛ ኢትዮጵያ የምታመርተውን ኤሌክትሪክ የመሸጥ እድል አጥታ ትከስራለች ብላ በምታካሄደው ዘመቻ ላይ የተገኘ ድል ስለሆነ ነው። ሌላ ማንሳት ፈልገው በዚህ ከለውጥ ወዲህ ባልከው ውስጥ እንደ አዲስ ማየት የምፈልገው፣ በእኔ እይታ የማየው ከመካከለኛ ምስራቅ ሀገሮች ጋር ያለውን ግንኙነት ነው። በፊትም ነበሩን፣ ግን አሁን ሙስሊም ከሆኑ፣ አረብ ከሆኑ የመካከለኛ ምስራቅ ሀገሮች ጋር ያሉን ግንኙነቶች ጠንከር ያሉ ናቸው። ኢትዮጵያን በጥርጣሬ በጥላቻ የሚያዩ የነበሩ አገሮች ከኢትዮጵያ ጋር በልማትም በንግድም በቢዝነስም እና በኢንቨስትመንትም ትብብር ውስጥ ገብተዋል። በብዙ መስኮች በሳይንስ፣ በቴክኖሎጂ፣ በትምህርት ሁሉ ጠንከር ያለ ግንኙነት ፈጥረናል። ይሄ ትልቅ ለውጥ ነው ለእኛ፣ ለሰላማችንም ትልቅ ለውጥ ነው። ሌላ ዲፕሎማሲ ድል ማለት የሚቻለው ምንድን ነው? የሰሜኑ ጦርነት ከወጣ በኋላ በፕሪቶሪያ ሰላም ስምምነት መቋጨታችን ራሱ ዲፕሎማሲ ድል ነው። በአንድ በኩል ስናየው ምን ማለት ነው? በሀገር ውስጥ በሚነሱ ጦርነቶች ድሮ ወይ አሸንፈህ ወይ ተሸንፈህ አንዱ ወድቆ አንዱ ወጥቶ እንጂ ሁለቱም ኃይሎች እያሉ፣ ተፋላሚ ወገኖች እያሉ ተደራድረህ ችግር የምትፈታበት እድል የለም። ያ ሞገስ ሰጥቶናል። አሁን ከዛ በተነሳ ከዛ ሞገስ ደግሞ ምን መጥቷል? Transitional justice ፖሊሲ ወጥቶ እሱም መተግበር ስንጀምር በዓለም እይታ፣ በዓለም ሕዝብ እይታ ያለን ቁመና እየጨመረ እየተሻለ ይሄዳል ማለት ነው። ያው ቅድም አምባሳደር ያነሱት የዚህ የጎረቤት ሀገሮች ጉዳይ በተለይ ከሶማሊያ ጋር ያለው
አቶ ደያሙ ያው በጣም በርካታ ጉዳዮችን እያነሱ ነው። ትክክል። እንግዲህ ባለፉት ጊዜያት በተለይ ባለፉት ቅርብ ዓመታት በርካታ የዲፕሎማሲ ስኬቶች ተገኝተዋል። በተለይ ከዚህ ከናይል ትብብር ማዕቀፍ ጋር ተያይዞ ለበርካታ ዓመታት ኢትዮጵያ የአባይ የ86 እና ከዚያ በላይ የሚሆነውን የውሃ ድርሻ ይዛ ያለች ሀገር ሆና ሳለ ኢትዮጵያ ባለቤት ሳትሆን የቀረችበት እና በተለይ ደግሞ ግድቡን ለመገንባት በጀመረች ስራ በጀመረችበት ጊዜም ከግብጽና ከሱዳን ከታችኛው ተፋሰሱ ሀገራት የቀረበባትን ተጽዕኖ እናስታውሳለን። በተለይ በዲፕሎማሲው ረገድ ጉዳዩ የልማት ጉዳይ ሆኖ ሳለ የጸጥታና የደህንነት ጉዳይ አድርገው እስከ ጸጥታው ምክር ቤት ጭምር የመውሰዱ ጉዳይ ነበረ። እሱ በጣም ትልቁ ስኬት ተደርጎ ሊወሰድ ይችላል። እርስዎ እንዳነሱት እመለሳለሁ ሌሎች ጉዳዮች ላይ። ምናልባት ወደ አምባሳደር ልመለስና አንዳንድ ሀሳቦችን አንስተን ወደ እርስዎ እመለሳለሁ። አምባሳደር፣ አሁን ያነሷቸው ለምሳሌ አቶ ደያሙ ያነሷቸው ጉዳዮች አንዱ ይሄ የናይል ትብብር ማዕቀፍ የሚባለው ነው። በቅርቡ እንደሚታወቀው ደቡብ ሱዳን አዲስ ፈራሚ ሀገር ሆና ተቀላቅላለች። ይህም ወደ ሕግ ሆኖ የመጽደቁ ነገር መጥቷል እና በዛ ረገድ የኢትዮጵያ ዲፕሎማሲ እንዴት ይታያል? በተለይ ከታችኛው ተፋሰሱ ሀገራት አባይን የናይል ወንዝን የመጠቀም ጉዳይ በጣም ከፍተኛ ጫና ውስጥ የነበርንበት፣ ህዳሴ ግድብን ስንገነባ የነበረበት ተጽዕኖ እናውቃለን እና ያንን ተቋቁማ እንደውም የቀጠናው ሀገራት ጭምር ናይል የጋራ ሀብት እንደሆነ እንዲገነዘቡ በማድረግ ሂደት ውስጥ ኢትዮጵያ ትልቅ የዲፕሎማሲ ስራ እንደሰራች ይነሳል እና እዛ ላይ ያለው ነገር ምንድን ነው?
በጣም ጥሩ። ናይል ኢትዮጵያ የትብብር ምንጭ፣ የ integration ምንጭ፣ አብሮ የመጠቀም ምንጭ አድርጋ ነው የምታየው እና የህዳሴ ግድቡንም በምትጀምርበት ሰዓት ይህን አቋም ነበር ለተቀረው የዓለም ክፍል በተለይም ለታችኞቹ ተፋሰሱ ሀገሮች ስታስረዳ የነበረው። ኢትዮጵያ የታችኞቹን ተፋሰሱን ሀገሮች በምንም አይነት ሁኔታ የመጉዳት ፍላጎት እንደሌላት፣ ይልቁንም እነሱም ተጠቃሚዎች እንደሆኑ ነበር ስታስረዳ የነበረውና ይህንን በማወቅም ባለማወቅም እንደው በሌላው ግፊት ነበረ ይህን ሳይቀበሉ የቆዩት። በዚህ ረገድ የተፋሰሱ ሀገሮች CFA፣ Comprehensive Framework Agreement በሚል ብዙ ጊዜ ሲያንከባልሉት የነበረውና የናይልን treaty ተግባራዊ ለማድረግ የሚያስችለውን ስምምነት እንዲተገበር በማድረግ ረገድ የዲፕሎማሲው ስኬት በጣም ከፍተኛ ነው ማለት ነው። እሱ ብቻም አይደለም። በዚህ በህዳሴ ግድብ የተነሳ ቅድም ወንድሜ ዲያሞ በደንብ አንስቶታል። በ Security Council ከአንድም ሁለቴ በላይ መጥቶ የነበረው ጉዳይ እዛ አካባቢ እንዲከሽፍ ወዳጆቻችን ላይ የተሰራው ስራና ወዳጆቻችን የሰጡን የለገሱን diplomatic ድጋፍ በጣም ከፍተኛ ነው። ይሄ እያለ ነው አይጀመርም የተባለው የህዳሴ ግድብ ተጀመረ። ሙሌቱ አይቻልም፣ ሊሞሉት አትችሉም እየተባለ ሲባል የነበረው ነገር ከአንዴም ሁለቴም ሙሌቱም ተጠናቆ አሁን already በፍጻሜ ሂደት ላይ ነው ያለው ህዳሴ ግድብ ማለት ነው። በዚህ ረገድ የተሰራው diplomatic እንቅስቃሴ፣ የተደረገው diplomatic እንቅስቃሴ ውጤታማ ነበር። ህዳሴ ግድብን already ተቀናቃኞች ቢኖሩትም ይሄ የሚቀናቀኑ ወገኖች በሌላ ulterior motive የተገፋፉ ቢሆንም ይህንን የተቀረው የዓለም ህብረተሰብ እንዲገነዘበን፣ እንዲረዳ፣ እንዲወስድ፣ እንዲቀበል፣ እንዲደግፍ በማድረግ ረገድ የተሰራው ስራ በጣም ከፍተኛ ነው ማለት ነው። ህዳሴ ግድብን በተመለከተ የሰሜኑም የሀገራችን ክፍል የነበረውን ግጭት ሰላማዊ በሆነ መንገድ ለመፍታት የተደረገው ጥረት፣ እዛም ላይ የተደረገው diplomatic እንቅስቃሴ ውጤታማ ነው። Somehow በአሁኑ ሰዓት የፕሪቶሪያ agreement ትግበራ ሂደት ላይ የምንገኝበትና ከሞላ ጎደል ውጣ ውረዶችን ቢኖሩት፣ ወደኋላ መለስ የሚሉ ወደፊት የሚወስዱ ነገሮችም አንዳንድ challenge ኦችም እየታዩም ቢሆን already ጠመንጃን ዝም በማሰኘት፣ ተኩስን ዝም በማሰኘት ደረጃ የህዳሴ I mean የዚህ የፕሪቶሪያ agreement ያመጣ ውጤት በጣም ከፍተኛ ነው። ይህም ትልቅ diplomatic ስኬት ነው ተብሎ ሊወሰድ ይችላል። ከህዳሴ ግድብ ግጭትን ሰላማዊ በሆነ መንገድ ከመፍታት አንጻር፣ የኢትዮጵያን የውጭ ግንኙነት በማስፋት ረገድ፣ ከጎረቤት ሀገሮች ጋር ያለንን ግንኙነት በማጠናከር ረገድ፣ በጎረቤት ሀገሮች ያለውን ችግር ለመፍታት በዲፕሎማሲው መስክ የምናደርጋቸው ጥረቶች፣ እነዚህ ሁሉ ተደማምረው ሲታዩ ስኬታማ የዲፕሎማቲክ እንቅስቃሴ እየተደረገ ያለበት ሁኔታ ነው። Despite the challenges፣ ምክንያቱም በዓለም ላይ እንደምታውቀው በርካታ challenge ኦች አሉ። ከ climate፣ ከአየር ንብረት ለውጥ ጀምሮ በተለያዩ አካባቢዎች በተለይ በጎረቤቶቻችን ከሚታዩት ግጭቶች፣ armed conflicts ጋር ተያይዞ፣ ራቅ ሳይል ደግሞ እዛ Middle East አካባቢ ካለው ግጭት አንጻር፣ ሌላም አካባቢ እየተደረገ ካለው ውጣ ውረድ አንጻር፣ የዓለም የአቪዬሽንን የሚያስተጓጉሉ በባህር ላይ የሚደረጉ ትንኮሳዎች ከመብዛት አንጻር፣ በአጠቃላይ በተለይ ከ climate ለውጥ ጋር በተያያዘ ከረሃብ ጋር፣ ከማህበራዊ ችግሮች ጋር፣ ከመፈናቀል ጋር፣ ከስደት ጋር ወዘተ የተያያዙ በዙሪያችን ያሉ በእኛ የውጭ ግንኙነት ላይ ተጽዕኖ የሚያደርጉ በርካታ ችግሮች እያሉም ቢሆን፣ ከ inflation ጋር ይሄ ሁሉ እያለ ነገር ግን ይህንን ችግር፣ ኮቪድም ነበር ወደኋላ ስንሄድ፣ እነዚህን የተፈጥሮ ሰው ሰራሽ ችግሮችን አንድ ላይ ተደምሮ ያሉትን እነሱን barrier በመቋቋም ረገድ የተደረጉ እንቅስቃሴዎች ይበል የሚያሰኙ ናቸው። Challenge ኦችም ናቸው። በእርግጥ ከዚህ በላይ መሄድ ያስፈልጋል። ካሉን ፍላጎቶች አንጻር፣ ካለን ችግር አንጻር ከዚህ በላይ መሄድ እንችል ነበር። ግን እነዚህ ችግሮች፣ እነዚህ challenge ኦች፣ እነዚህ የፈጠሯቸው limitations እያሉ የተሰሩ ስራዎች የሚናቁ አይደሉም።
Commendable ናቸው ማለት ይቻላል በጥቅሉ።
በጣም ጥሩ። ወደ ሐዋሳ ስቱዲዮ ወደ አቶ ደያሞ ልመለስና ቀደም ብለው እርስዎም አንስተውታል፣ አምባሳደርም አንስተውታል። በተለይ ይሄ ከዚህ ከፕሪቶሪያው ስምምነት ጋር ተያይዞ እንደ ትልቅ የዲፕሎማሲ ስኬት ይወሰዳል። በተለይ ብዙ የአፍሪካ ሀገራት የውስጥ ችግር ሲገጥማቸው ጉዳያቸውን ወደ ምዕራቡ ዓለምና ወደ ሌላው ዓለም አቀፍ ተቋማት የመውሰዱ ነገር ነበረ። ኢትዮጵያ ግን የአፍሪካ ችግር እዚሁ አህጉር ውስጥ የሚከሰት ችግር በአህጉራዊ መፍትሄ ማግኘት ይችላል፣ በአፍሪካ መፍትሄ ወይም በአፍሪካ ጥላ ስር መፍትሄ ያገኛል የሚል እሳቤን ይዛ even የአፍሪካ ሕብረትን አቅመ ቢስ አድርጎ የማሰቡን የሌላውን ዓለም እይታ ሁሉ የቀየረ የዲፕሎማሲ አካሄድ ሄዳ ችግሯን በዚሁ በአፍሪካ ሕብረት ጥላ ስር የፈታችበት ሂደት አለና ያ ምናልባት የአፍሪካ ሕብረትን እይታም ከመቀየር አንጻር፣ የአፍሪካዊ ችግሮችን በአፍሪካዊ መፍትሄ ከመፍታት አንጻርም እንዴት ያለ ዲፕሎማሲ ስኬት ተደርጎ ሊወሰድ ይችላል?
በጣም ጥሩ ነው። እንግዲህ ኢትዮጵያ ያው የአፍሪካ መዲና ናት እንደሚታወቀው። በዓለም አቀፍ ግንኙነቷ ኢትዮጵያ አፍሪካ ሕብረትን ጎላ አርጋ ካላቀረበች፣ ችግር ፈቺ ካላደረገች ሌላው ሀገር ለአፍሪካ ሕብረት ግምት አይሰጥም። ስለዚህ በመጀመሪያም በዚህ በህዳሴው ግድብም ጉዳዮች አፍሪካ ሕብረትን ብቻ በአደራዳሪነት ይዛ በቋሚነት ነው የያዘችው። ግብጽ ዓለም አቀፍ ለማድረግ ጉዳዩን ስትፈልግ ኢትዮጵያ ከአፍሪካ ሕብረት ውጭ አይሄድም የሚል አቋሟን በጽናት በመያዟ አክብሮቷን ገልጻለች። ሁለተኛው እንግዲህ አሁን ያነሳኸው አደራዳሪነት ሚና የአፍሪካ ሕብረት መያዙ ራሱ አፍሪካ ሕብረትም "Silencing the guns" የሚል መፈክሩን የተገበረበት የመጀመሪያው ሙከራ ወይም የመጀመሪያው ውጤት ነው ማለት ይቻላል። ኢትዮጵያ ለዚህ ህብረት የምትሰጠው ክብደት ለራሷም የምትሰጠው ክብደት አካል ነው የሚሆነው። እንግዲህ ሌሎች ሀገሮችም ከዚህ ተሞክሮ ወስደው አፍሪካ ህብረትን የችግሮቻቸው ፈቺ፣ አደራዳሪ፣ አሸማጋይ አድርገው ይመለከቱታል የሚል እምነት ነው ያለኝ። በዚህ ረገድ ኢትዮጵያ የሄደችበት እና አሁንም እየሄደችበት ያለው መንገድ ያው ቅድም አምባሳደር እንዳነሱት ትግበራው ከፍ ዝቅ ሊል ይችላል። ከአፍሪካ ውጭ ያሉ ኃይሎች በዚህ በትግበራው ላይ ከራሳቸው አንጻር ያለውን issue ብቻ አንስተው አልተፈጸመም፣ ተጠያቂነት ይቅደም ብለው ችግሩን እንደገና ለማጋጋል በሚሞክሩበት ጊዜ አፍሪካ ህብረት አለሳልሶ በየወቅቱ የሚነሱ የትግበራ ችግሮችን በውይይት እንዲፈታ እያደረገ እየሄደ ነው። ኢትዮጵያ በዚህ ረገድ አርአያነት፣ ምሳሌነት ትጫወታለች የሚል እይታ ነው ያለኝ። ከዚህ አንጻር የምዕራባውያኑን እይታ ደግሞ ማወቅ ቆንጆ ነው። ምዕራባውያኑ ምንድን ነው አንዱን ጉዳይ ነው የሚያነሱት። ለምሳሌ ተጠያቂነት ብለው የሚወያዩ ኃይሎች እንዳይገናኙ ሊያደርግ በሚችል፣ ወደ መወነጃጀል ተሂዶ ትግበራውን በሚያደናቅፍ መልኩ እንዳይሄድ እያደረገ ያለው ከአፍሪካ ህብረት ጋር ያለን ቁርኝት ነው። ስለዚህ ይሄ የመጀመሪያው ምሳሌ ነው ለኢትዮጵያ ዲፕሎማሲ ስኬት ነው። ለአፍሪካ የምትሰጠው ግምትም ስኬት ነው፣ ከበሬታም ያሰጣታል የሚል እይታ አለኝ።
ደር ልመለስና ቀደም ብዬ ያነሳሁት ሀሳብ ነበረ። በተለይ ከዚህ ከወደብ ፍላጎት ጋር ወይም ደግሞ የባህር በር ፍላጎት ጋር ተያይዞ በቅርብ ጊዜ ኢትዮጵያ ያነሳችው ጥያቄ አለ። ከጎረቤት ሀገራት ጋር ደግሞ በጋራ የመጠቀሙን ሰጥቶ መቀበል መርህን የተከተለ አካሄድ እየተከተለች ያለችበት ሂደት አለ እና አንዳንዴ ምንድን ነው በህዳሴ ግድቡም እንዳየ ነው አምባሳደር እንደሚያስታውሱት እርስዎም ያው በግብጽ የኢትዮጵያ የውጭ አምባሳደር ሆነውም ሰርተዋል። ከግብጽና ከሱዳን የነበረው ከህዳሴ ግድብ ጋር ተያይዞ የነበሩ ጫናዎችን ያስታውሳሉ በደንብ። አሁንም የወደብ ጉዳይ ሲነሳ እንግዲህ ኢትዮጵያ የሆነ ቀጠናው ላይ የሆነ የልማት ስራ ስትጀምር የሆኑ ሀገራት እንዲሁ ቅራኔ የማንሳት፣ በአዎንታዊ ያለመመልከት ነገሮች አሉና ምናልባት ይሄ ከምን የመነጨ ነው ይላሉ እርስዎ?
በጣም ጥሩ ጥያቄ ነው። እያንዳንዱ የውጭ ግንኙነት፣ የውጭ ፖሊሲ ትግበራ እንደ ውስጥ ፖሊሲ ትግበራ ሁሉ የራሱ ተግዳሮቶች እንዳሉት ይታወቃል። ኢትዮጵያ ብሔራዊ ጥቅሞች አሏት። የኢትዮጵያ ብሔራዊ ጥቅሞች በፖለቲካ፣ በኢኮኖሚ፣ በማህበራዊ ኑሮ በባህል ወዘተ የሚገለጹ በርካታ ብሔራዊ ጥቅሞችን constitute የሚያደርጉ element ኦች አሉ። እነዚህ የኢትዮጵያ ብሔራዊ ጥቅም መከበርን ከራሳቸው ጥቅም መነካት ጋር የሚያያይዙ በስህተት ማለት ነው። ይሄ በትክክል ተገንዝበው ተረድተውት ሳይሆን ዝም ብለው በጠላትነት ኢትዮጵያን ሁልጊዜ ለመቀናቀን የሚፈልጉ አንዳንድ ወገኖች አሉ። ባለመታደል ብዙ ጊዜ ይሄኛው የተመሰረተው በናይል ወንዝ ላይ ነው። ይሄ ብዙ fiction ኦች አሉ ውሃው አካባቢ። እዛ ካይሮ ሆኜ እንዳየሁት public ኡ ጋር በደንብ ያልተጨበጡ ነገሮች አሉ። ለምሳሌ አንዳንድ የህብረተሰብ ክፍሎች እዛው ግብጽ ውስጥ የዚህ ውሃ ምንጩ ካይሮ እንደሆነ፣ ግብጽ እንደሆነ፣ እዛው አካባቢ እንደሆነ፣ ራቅ ካለም በግብጽና በሱዳን ድንበር ላይ እንደሆነ የሚያደርጉ፣ የሚያስቡ፣ still የሚያምኑ ወገኖች አሉ። የገዢው elite ደግሞ ይህን ነገር ይጠቀምበታል። ሁለተኛ ነገር ደግሞ ትክክለኛ ያልሆኑ ነገሮች አሉ። ለምሳሌ ያ ሀገር ከናይል ውሃ ሌላም ውሃ አለው፣ የምድር ውስጥ ውሃም አለው። በኢትዮጵያ በኩል ደግሞ ሁልጊዜም የሚቀርበው ለምሳሌ ከትልቁ percentage የዚህ ውሃ የሚመነጨው ከኢትዮጵያ ውሃ መሆኑን ፍጹም የመደበቅ ነገርና ኢትዮጵያን ጥቅሞች በተለያዩ መድረኮች የመቀናቀን ነገሮች አሉ። ይሄ የቆየ ነው። ይሄ ስህተት ነው። በኢትዮጵያ በኩል ደግሞ የተያዘው እንትን እነዚህን ኃይሎች እንደ ጠላት ፈርጆ ታሪካዊ ጠላት ናቸው በሚለው አካሄድ ሳይሆን፣ ምክንያቱም ቀደም ሲል በኢትዮጵያ ውስጥ አንድ ዘመን እንደ ታሪካዊ ጠላት የሚወሰዱ አካባቢዎች አሉ። ይሄ ስህተት መሆኑን ተገንዝቦ በአዲሱ ፖሊሲ ያለው አመለካከት ከሁሉም ሀገሮች ጋር አብሮ መስራት ይቻላል ነው። ከሁሉም ጋር መነጋገር ይቻላል ነው። በሰጥቶ መቀበል በ principle፣ በመተባበር principle፣ በመግባባት principle መርህ አብሮ መሄድ ይቻላል የሚል ነው። ይሄ ደግሞ ሊተገበር የሚችልና pragmatic የሆነ የውጭ ግንኙነት ፖሊሲ ነው። ስለዚህ ታሪካዊ ጠላት በኢትዮጵያ የላትም። ነገር ግን የኢትዮጵያን ጥቅም፣ የኢትዮጵያን ብሔራዊ ጥቅም የሚቀናቀኑ በተለያየ ሽፋኖች የሚንቀሳቀሱ ኃይሎች አሉ። እነዚህ ኃይሎች በብዛት የሚመጡት ከዚህ ከውሃው ጋር በተያያዘ ነው ማለት ነው። በሌለ መረጃ ነው ወይ sheer ignorance ነው ወይም ደግሞ deliberate hypocrisy ፈረንጆች እንደሚሉት ነው፣ ወይ አለማወቅ ወይ ደግሞ አውቆ ተንኮል ነው። በ elite ኡ በኩል ተንኮል ነው። በኢትዮጵያ በኩል እነዚህን ኃይሎች ለመጉዳት በፍጹም ፍላጎት እንደሌለ፣ ጭራሽ ሊጠቀሙ እንደሚችሉ። By the way የህዳሴ ግድብ ውጤቱ ታችኛው ላሉት አገሮች እንደውም ጥቅም አለው። ለምሳሌ ሱዳን በግብጽ በጎርፍ ትጠቃለች። እዚህ አካባቢ ኢትዮጵያ በሃይላንድ አካባቢ ውሃ መያዝ ማለት በሱዳን ላይ የሚከሰተውን ጎርፍ ይቀንሳል።
ለግብጽ ግድቦቻቸው ራሱ አይደለ ደለል ጭምር
ደለሉን ይቀንስላቸዋል። ግብጾች cheap የሆነ healthy የሆነ ውሃ መብራት የሚያገኙበት እድሉ አለ። ይህንን already በተግባር ጀምረነዋል። አሁን electricity energy ውን ለጅቡቲ እየተሸጠ ነው ያለው። ሱዳን እየተጠቀመች ነች ያለችው። ስለዚህ ይሄ ተስፋፍቶ ሌላም አካባቢ ሊሄድ ይችላል። ይህንን ባለመገንዘብ ተንኮል የመስራትና በተለያዩ መድረኮች የኢትዮጵያን ስም የማጠልሸት፣ የኢትዮጵያን ጥቅም የመቀናቀን ነገር አለ። ይሄ actually ጠንካራ የዲፕሎማሲ ስራ ከተሰራ፣ ብዙ ወዳጆችን ማስተባበር ከተቻለ፣ እነዚህንም ኃይሎች ጋር የቆሙትን ወገኖች ማሳመን ከተቻለ ሊቀየር የሚችልበት እድሉ በጣም ከፍተኛ ነው ብዬ ነው የማስበው። Illusion ነው ሰዎቹ ጋር ያለው፣ የሚሆን አይደለም። በትክክል ያልሆነን ነገር ነው እንዳለ አድርገው portray እያደረጉ ኢትዮጵያን እንደ ጠላት እያቀረቡ ኢትዮጵያን የሚቀናቀኑት ለማለት ነው።
በጣም ጥሩ። ወደ አቶ ደያሞ ልመለስና በተለይ አሁን ቀደም ብዬ ለአምባሳደር ያነሳሁላቸው ጥያቄ ነበረ። ከዚህ በቅርብ ጊዜ ኢትዮጵያ ካነሳችው የባህር በር ፍላጎት ጋር ተያይዞ ኢትዮጵያ legitimate የሆነ ወይም ደግሞ ሕጋዊነት ያለው ትክክለኛ የሆነ ጥያቄ እንዳነሳች ይታወቃል። ይህን በጣም ከፍተኛ የሆነ የሕዝብ ቁጥር ይዛ የባህር በር ሳይኖራት፣ access ሳይኖራት የኖረች ሀገር ነች በተለያዩ ምክንያቶች። አሁን ግን በቅርብ ጊዜ መንግስት የያዘው እቅድ አለ።
የባህር በር ተጠቃሚ መሆን የሚቻልበትን አማራጮች የተፈለጉበት ያሉበት ሂደቶች አሉና ከዚህ ጋር ተያይዞ ግን ኢትዮጵያ ይህንን ፍላጎት በተለይ ብሔራዊ ጥቅሟን ለማስጠበቅ የሚያስችላትን ፍላጎት ባነሳች ጊዜ የተለያዩ አይነት ችግሮችን ቀጠናው ላይ ለማንሳት የሚደረጉ ጥረቶች አሉ። ኢትዮጵያ ያነሳችው ጥያቄ ትክክለኛ ያልሆነ አድርጎ የማስመሰል ነገሮች አሉና ምናልባት አሁን ከዚህ ጋር ተያይዘው ሊመጡ የሚችሉ ጫናዎችን ተቋቁሞ ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ ምን አይነት የዲፕሎማሲ አቅጣጫ መከተል አለባት?
በጣም ጥሩ ነው። ወቅታዊ ጥያቄ ነው። አሁን ኢትዮጵያ የምታነሳውን የወደብ ጥያቄ በሚመለከት ከውጭ የሚመጣውን ተቃውሞ ከማንሳታችን በፊት እኛ ራሳችን ይህን ጥያቄ እንዴት ነበር ስናስተናግድ የነበረው የሚለውን ማየቱ ለትክክለኛ ግንዛቤ ይጠቅማል የሚል እምነት አለኝ። በእኛ ልጅነት ጊዜ የባህር በር የሕይወት ጉዳይ ተደርጎ ይቆጠር ነበረ። ትምህርት ቤት እያለንም ይኸው ነው። ኤርትራ ከኢትዮጵያ ጋር ስትዋሃድ የተባበሩት መንግስታት ድርጅት ከሁለተኛው ዓለም ጦርነት ፍጻሜ በኋላ ሲያዋህድም አንዱ ኢትዮጵያ የባህር በር የማግኘት መብት የሚል እሳቤ እንደሆነ ይታወቃል። በኋላ ግን ምንድነው የሆነው? ኤርትራ የተገነጠለች ጊዜ ያው ስልጣን ላይ የወጣው የኢህአዴግ መንግስት idea ውን የባህር ወደብን ጉዳይ እንደ secondary ነገር እንድናይ ነው ያደረግነው። እንደ ሀገር ፖሊሲ፣ እንደ መንግስት ፖሊሲ በተደጋጋሚ ወደብ ሸቀጥ ነው፣ ከየትም ሊገዛ የሚችል ነው፣ ይህን ያህል ቁም ነገር አይደለም የሚል እሳቤ ራሳችንን ስናራምድ የቆየ ነው። በዛን ጊዜ almost 30 ዓመት ይሆናል አገረ መንግስትን ጋር አያይዞ ያለመመልከት ዝም ብሎ ህዝብ በሚል ላይ ተመስርቶ ራሳችን በራሳችን ዜጋ ላይ ራሱ የሰራነው ስራ የወደብን ጉዳይ እንደ ሀገር ህልውና ጉዳይ የማየት እይታን ቀንሷል፣ አጥፍቷል ባይባልም የወደብን ጉዳይ ሲያነሱ የነበሩት እንደ ተቃዋሚ የሚቆጠሩ ናቸው። ያው እነ ዶክተር ማናቸው የህግ ባለሙያው፣ በኋላም ከኢህአዴግም ውስጥ የተወሰኑ ከኤርትራ ጦርነት በኋላ እነ ጀነራል አበበ ተክለ ሃይማኖት የወደብን ጉዳይ መልሰው ማንሳት ጀምረው ነበረ። ነገር ግን እንደ ሀገር ራሳችን ወደብ የህልውና ጉዳይ ነው፣ ይህን የሚያክል ሀገር ይዘን ኢኮኖሚያችን ያለ ወደብ ሊያድግ አይችልም የሚል እሳቤ ራሳችን እያጠፋን ስለነበር ስናነሳውም ጎረቤቶቻችንም ያ እሳቤ ለምደው ስለነበረ ትንሽ ለመቀበል ቢቸገሩ አይገርምም። አሁን እንግዲህ የውጭው ጥያቄ አገራዊ መግባባት በጉዳዩ ላይ አገራዊ መግባባት መኖሩን በሚያሳይ መልኩ እና መንግስት የሚያነሳው ጥያቄ ዝም ብሎ ስልጣን ላይ ለመቆየት ነው፣ ለወቅቱ ነው የሚለውን ፕሮፓጋንዳ ለመሻር በሚችል መልኩ በሀገር ውስጥ ምሁራን በተለይ አካዳሚያዎች በጉዳዩ ላይ እንዲወያዩ መደረጉ ትልቅ እመርታ ነው። እዚህ ሐዋሳ ዩኒቨርሲቲም እና አምባሳደር ዲና ራሳቸው የመጡበት ውይይት ተደርጓል። ሌሎች ቦታዎችም ዩኒቨርሲቲዎች እያነሱ ነው። ይሄ ኢትዮጵያ ውስጥ ምንም መንግስት ይምጣ፣ ምንም ፓርቲ ስልጣን ያዝ፣ የወደብ ጥያቄ የኢትዮጵያ ሕልውና ጥያቄ መሆኑ ይቀጥላል የሚል ነገር ዓለም አቀፉ ማህበረሰብ እንዲገነዘብ አድርጎታል የሚል እምነት አለኝ። በዚህ ረገድ ያው አሁን ከኢትዮጵያ ጋር ግንኙነት የሚያደርግ የትኛውም ሀገር ኢትዮጵያ ወደብ ያስፈልጋታል፣ ይህን ያህል ሕዝብ ይዛ፣ ይህን ያህል ኢኮኖሚ ይዛ ወደብ ካላገኘች ኢኮኖሚ አያድግም፣ ሀገሪቷ አትረጋጋም። ካልተረጋጋች ደግሞ ለዓለም ሰላምም ለጎረቤትም ጉዳት ነው የሚለው ግንዛቤ መስረጹ ከዚህ ሀገራዊ መግባባት በጉዳዩ ላይ መኖሩን ከማንጸባረቅ ጋር የሄደ ስለሆነ በጣም ተስማሚ ማን ነው ስኬታማ ነው የሚል እምነት አለኝ። አሁንም ግን በዚህ ረገድ ሀገራዊ መግባባቱን ማጠናከር ያስፈልጋል። ባለፈው አንዳንድ ውይይቶች ላይ የሚነሱ ነገሮች አሉ። የወደብን ጉዳይ secondary አድርጎ መጀመሪያ ውስጥ ጉዳይ ይለቅና ወደዛ እንሂድ የሚል አመለካከት አልፎ አልፎ ይሰማል። ይሄ ተራ ቅደም ተከተል ያለው ነገር አለመሆኑን ሁላችንም ሁሉም ኢትዮጵያዊ ግንዛቤ እንዲያገኝ ማድረግ ያስፈልጋል። ግንዛቤው ደግሞ ቅድም እንዳልኩት የትምህርት ተቋማት፣ የሚዲያ፣ የአደባባይ ምሁራን ሊያሰርጹት የሚችል ነው።
የውጭ ኃይሎችም የውጭ ሀገሮችም በሚዲያዎቻቸው በደህንነት ተቋሞቻቸውን አገራዊ እይታን አገራዊ opinion ን ይከታተላሉንና ከአሁን በኋላ የኢትዮጵያ ወደብ ጥያቄ የተወሰኑ ሰዎች ጥያቄ ነው፣ የተወሰነ ባለስልጣን ጥያቄ ነው የሚለው ነገር ቀርቶ የመላው ኢትዮጵያ ሕዝብ ነው፣ ነገም ተነገ ወዲያም እስካላገኙ ድረስ አይቆምም የሚለው ግንዛቤ ተፈጥሯል የሚል እምነት አለኝ። ያ እምነት እየጸና እንዲሄድ ደግሞ መቀጠል ነው ያለብን። ጎረቤቶች ከኛ ግዙፍነት አንጻር ሊፈሩን ይችላሉ። ቅድም አምባሳደር እንዳሉት በዲፕሎማሲ ዓለም ትህትና ጥሩ ነው፣ ትዕግስት ጥሩ ነው። ወደፊት ሄዶ ወደ ኋላም ተመልሶ ጋር በዕለት ዕለት የሚያገኙት ድል አይደለምና የተረጋጋ ቋንቋ መጠቀምን ይፈልጋል የሚል ነገር አለኝ። በአጠቃላይ ጉዳዩ ስኬታማ ነው፣ ቆንጆ መንገድ ላይ ነው ያለው ብዬ ነው የሚወስደው።
እዚሁ ጋር ምናልባት አሁን ይሄ የወደብ ጉዳይ ምናልባት ከህዳሴ ግድብ ጋር በጣም የሚመሳሰል ይመስለኛል። ህዳሴ ግድብ ሲጀመር እስካሁን ድረስ የሚደርሰውን ዲፕሎማሲያዊም በሌላ መልኩ የሚደርሱ ጫናዎችን ተመልክተናል በብዙ መልኩ እና አሁንም ተመሳሳይ አይነት ጫናዎች ይመስሉኛል እና ከህዳሴ ግድቡ ላይ ካሳካነው የዲፕሎማሲ ስኬት አንጻር አሁን ምንድን ነው መማር ያለብን በዛኛው ካሳካነው የዲፕሎማሲ ስኬት አንጻር?
በጣም ጥሩ። ቅድም አምባሳደር አንስተውታልና የመጀመሪያው ያው ብሔራዊ መግባባት መፍጠር ነው። ይሄ የወደብ ጥያቄ የመላ ኢትዮጵያ ሕዝብ ጥያቄ ነው። መንግስት ቢቀየር አይቀርም። በዚህ ይሄን ነገር ለማፈን ብንሞክር አይሳካም፣ ኢትዮጵያን በሙሉ አንድ ላይ ይቆማሉ የሚል image መፈጠር መቻል አለበት እና በሀገር ውስጥ ያ ጽናት ከተፈጠረ በዓለም አቀፍ መድረኮች ደግሞ ደጋግሞ ማንሳት ነው። ወዳጆቻችንን ማሳመን መጀመር ነው። ጎረቤቶቻችንን በተለይ በጣም ማሳመን ነው። ጎረቤቶቻችን እኛ ላይ ያላቸውን ጥርጣሬ እንዲያቆሙ የሚሰሩ ስራዎች አሉ። በዲፕሎማሲው በኢኮኖሚም ተደግፎ already አሁን መብራት ኤሌክትሪክ ኃይላችን የዲፕሎማሲያችን አካል ሆኗል። ውሃችንም ውሃዎቻችን እንደዛው የዲፕሎማሲያችን ማስደገፊያ ነው የሚሆኑትና ዲፕሎማሲ ትዕግስት ይጠይቃል። ቅድም እንዳልኩት ግን አገራዊ አንድነት መፍጠርን፣ አገራዊ መግባባት መፍጠርን ይሄ opinion ዓለም አቀፍ እይታ እውቅና እንዲያገኝ መስራትን በጣም ይጠይቃል። ልክ አሁን እንደምታደርጉት ሚዲያው ሁልጊዜ በተለያየ ሚዲያ ማለት ነው፣ በ print ም online በተለያየ ቋንቋ የሚሰራጨው ይህን ነገር የሚደጋገም ከሆነ ውጭው ኃይል ያንን ነው opinion የሚሰበስበው። ለምሳሌ የግብጽ ሚዲያ፣ የእንግሊዝኛ ቋንቋ ሚዲያ ዝም ብለን ከገባን ጠቅላላ ስለ ህዳሴው ነው የሚጽፈው። በየቀኑ ጉብኝት ግብጽ ጋር ለሚመጣ ባለስልጣን ስለ ህዳሴ ግድብ ተነሳ ነው የሚባለው። ውጭ ጉዳዩ ጋር ይነጋገር፣ ፕሬዝዳንቱ ጋር የሚነጋገር ሰውየው ከአውሮፓ ይምጣ ከኤዥያ ይምጣ ብቻ የህዳሴ ግድብ የውይይቱ አጀንዳ ሆኗል ተብሎ ነው የሚጻፈው። እኛም ይህንን ነው መልመድ ያለብን። ከኢትዮጵያ ጋር በሚደረግ ግንኙነት የኢትዮጵያን የወደብ ፍላጎት በመንግስታዊ ተቋማት በኩል ማሳየት፣ በሚዲያ በኩል ማሳየት፣ በአደባባይ ምሁራን በኩል ማሳየትና በአካዳሚያ ጥናቶች፣ ምርምሮች፣ ውይይቶች ላይ ይህን በመደጋገም ጥያቄው እውቅና ካገኘ በኋላ ደግሞ ተቀባይነት እያገኘ እንዲሄድ መስራት ነው የሚያስፈልገው። ከሁሉም በላይ ቅድም እንዳልኩት ደግሞ በትዕግስትና በጽናት መቀጠልን ይፈልጋል። ህዳሴ ግድብም የዛው የጽናትና የትዕግስት የአገራዊ አንድነት ውጤት ነውና።
በጣም አመሰግናለሁ። መልካም። አሁን መስመር ላይ ደዋይ እንዳለ እየተነገረኝ ነው። እሱን ተቀብለን እንመለሳለን። ሄሎ ጤና ይስጥልኝ። ሄሎ
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል? ከየት ነው የሚደውሉት?
ደህና አደራችሁ። ከባህር ዳር ዙሪያ ተናግሬ ይቅር እባላለሁ።
እሺ፣ እስኪ በዛሬው ውይይታችን ላይ ሀሳብ፣ አስተያየት፣ ጥያቄ ካሉት ማንሳት ይችላሉ።
እሺ፣ አመሰግናለሁ። ሁለቱም ነገር አሉኝ። በቅድሚያ የኢትዮጵያ ቴሌቪዥንና ሬዲዮን በጣም አደንቃለሁ። ምክንያቱም ዋና ዋና ነገሮች እያቀረባችልን የተወያየን ስለሆነ እንዲሁም አምባሳደርን አመሰግናለሁ። አንደኛ ምንድን ነው፣ እሳቸውም በቅርብ ያውቁታል ብዬ አስባለሁ። ይሄ ከዲፕሎማሲ ጋር የተያያዘ የሀገራችን ዜጎች በውጭ ሀገር በጣም እየሄዱ በጣም ይሰቃያሉና ይሄ ነገር እንዴት ነው ሊቀረፍ ያልቻለው የሚል ነው አንደኛው። አንደኛው ይሄ ነው። ሁለተኛው በሀገራችን ከበፊቱ በተሻለ እውቀትና ዩኒቨርሲቲዎች ከበፊቱ በተሻለ ተስፋፍተው ይታያሉ፣ ግን በዲፕሎማሲያችን ደረጃ ከድሮ በጣም አልተራመዱም የሚል ሀሳብ አለ።
እስኪ ድምፆትን ትንሽ ከፍ አድርገው ይቀጥሉልን።
ምሁራን አሉ፣ ብዙ የተማሩ ሰዎች እያሉን ግን ያለውን ነገር ስናየው ብዙም ፈቀቅ ያለ አይመስልም የሚል አለ።
አምባሳደር ይሰማዎታል? ደዋያችን ትንሽ ደዋያችን ትንሽ ድምጾት ራቅ ስላለ ድምጾትን ከፍ አድርገው ይቀጥሉ።
ትደግምልኛለን።
እሺ፣ ይሰማል አሁን?
አሁን ይሰማል፣ ይቀጥሉ።
አዎ፣ የጀመርኩትን እናጠናቅቅ። ሁለተኛው ምንድነው፣ ካልተሰማችሁ ልድገመው። በሀገራችን ዩኒቨርሲቲዎችና ምሁራን በጣም እድገት አሳይተዋል። ግን በዲፕሎማሳችን ያን ያክል እንደ ዩኒቨርሲቲ ብዛት ለውጥ አላየንም የሚሉ አካላት አሉ። ሶስት፣ በሀገራችን ተሰደው የነበሩትም ከተመለሱ በኋላ እንዲያውም በዚህ አጋጣሚ በእናንተም በአንድ ወቅት የተመለሱ ውጭ ሀገር የነበሩ ዜጎቻችን ተመልሰው ሀገራቸው መስራት ሳይችሉ ቢሮክራሲውና ህገወጥ አሰራሩ ጉቦ ልበለው የሚያሳፍር ነገር የለም። በዚያ ምክንያት ተማረው ተመልሰው ወደ ውጭ ሀገር እየሄዱ የሚሰቃዩ ወገኖቻችን አሉና እዚህ ላይ ምን ይላሉ ነው። አመሰግናለሁ። ክብረት ይስጥልኝ።
እሺ፣ እኛም እናመሰግናለን ስለደወሉ። መልካም ቀን ይሁንልዎት። እሺ አምባሳደር፣ ጥያቄዎቹን እንመለስባቸዋለን። ሌላው ምናልባት በዚህ ውይይታችን ማንሳት አለብን ብዬ በቅርብ ዓመታት እንደ ኢትዮጵያ የዲፕሎማሲ ስኬት ተደርጎ የሚወሰደው ኢትዮጵያ ብሪክስን መቀላቀሏ እንደሆነ ይታወቃል። ብሪክስ እንግዲህ በትልቅ የሚባል፣ በተለይ በዓለም ደረጃ ትልቅ የኢኮኖሚ አንቀሳቃሽ የሚባሉ ሀገራት ጥምረት የተፈጠረ ጎራ ነው። እዛም መቀላቀሏ ኢትዮጵያ ትልቅ የዲፕሎማሲ ስኬት ተደርጎ ይወሰዳል። ምናልባት ኢትዮጵያ ብሪክስን መቀላቀሏ ምን አዲስ ነገር ይዞላት ይመጣል ከዲፕሎማሲም ከሌሎች ኢኮኖሚያዊ ፋይዳም አንጻር?
Well, ኢትዮጵያ እንግዲህ ዓለም አንድ መንደር የሆነችበት ጊዜ ላይ ነን ያለ ነው። እኛም ከዚህ መንደር ውጪ ልንሆን አንችልም። ኢትዮጵያ ተለይታ ብቻዋን የምትቆይበት ዘመን የምትቀጥልበት ዘመን አይኖርም። ማንም ሀገር እንደዛ ነው። So ከዚህ አንጻር ዓለም አቀፍ ግንኙነታችንን ሰፋ ማድረግ አለብን የሚለው ነገር ነው ተይዞ እየተሰራ ያለው። የብሪክስ አባልነት የመጣው ከዚህ ነው። በነገራችን ላይ ዓለም አቀፍ አደረጃጀት በየጊዜው እየተለወጠ ይሄዳል። አንድ ዘመን ሁለት ዋልታዎች በዓለም ላይ ዓለምን የሚዘውሩበትና አገሮች ከነዚህ ዋልታዎች ወይ ከዚህኛው ወይ ከዛኛው በጥገኝነት የሚቆዩበት ዘመን ነበር። Bipolar የሚሉት የነበረው እሱ ዘመን አልፏል። Unipolar የሚሉትም አንድ ጊዜ አንድ ልዕለ ሀያል ብቻውን ብቅ ብሎ ሌሎችን በሙሉ የመቆጣጠር አዝማሚያ ያሳየበት ሁኔታ ነበር። እሱም አልፎ አሁን ያለው multipolar ማለት በዛ ባለ ብዙ ዋልታ ዓለም ነች ያለችው። ስለዚህ ሰፈር የመምረጥ፣ ጌታ የመምረጥ፣ አንዱ ጋር የመጠጋት እንትን አይጠበቅብንም። እንደኛ አይነቱ ታዳጊ ሀገር ከሁሉም ጋር አብሮ የመስራት pragmatic የሆነ የውጭ ግንኙነት ነው የሚያስፈልገው። So የብሪክስ አባልነትም መነሻው ይሄ ነው የሚሆነው። ብሪክስ ለነገሩ ስናየው በዓለም ላይ ከፍተኛ ኢኮኖሚ እድገት ያላቸው፣ የዓለምን የኢኮኖሚ ከሞላ ጎደል አንድ ሶስተኛ የሚያክል አቅም ያላቸው አገሮች ያሉበት አካባቢ ነው። So እዚህ አካባቢ አባል መሆን ማለት በርካታ ነው። ከነዚህ አካባቢዎች ከነዚህ ሀገሮች ፈንድ የማግኘት እድል አለ። ከአንድ ሰፈር ብቻ ከመበደር ከተለያዩ አበዳሪዎች ጋር መገናኘት ጠቀሜታ እንዳለው ይታወቃል። ንግድ diversify ማድረግ ይቻላል። ወደ አንድ ሰፈር ወደ አንድ አቅጣጫ ብቻ ከመላክ ወደ ተለያዩ ሀገሮች ምርታችንን መላክ እንችላለን። ከተለያዩ ሀገሮች ደግሞ በዛው ልክ ምርት ማስመጣት እንችላለን። በዓለም አቀፍ ደረጃ ያለንን ተጽዕኖ በብሪክስ አባልነታችን መጨመር ይቻላል። አሁን ለምሳሌ የተባበሩት መንግስታት ድርጅት ሪፎርም እንዲያደርግ ራሱን በየጊዜው እየተጠየቀ ነው። እንደኛ አይነቶቹ ታዳጊ ሀገሮች በተባበሩት መንግስታት ድርጅት ውስጥ ያሉትን አንዳንድ መድሎ የተሞላባቸውን ሁኔታዎችን ከግምት ማስገባት የተባበሩት መንግስታት ድርጅት ይቀየር፣ ይለወጥ፣ ይሻሻል የሚል አቋም አላቸው። So እዚህ ብሪክስ አባል በመሆን ይህንን ማራመድ የሚቻልበት ሁኔታ አለ።
አዳዲስ ቴክኖሎጂዎችን ከሌሎች አካባቢዎች የማግኘት፣ የኢኮኖሚ ተራድኦ የማግኘት፣ አብሮ የመንቀሳቀስ እድሉ አለ ማለት ነው። ስለዚህ የብሪክስ አባልነታችንም ከዚህ ጋር የተያያዘ ነው። ብሪክስ አይደለም ሌላም ማህበር ቢኖር እስከ ጠቀመን ድረስ አባል ለመሆን ጥረት ማድረግ ያስፈልጋል። ይሄ በእውነቱ ትልቅ ስኬት ነው የሚሆነው ማለት ነው። ምክንያቱም በአሁኑ ሰዓት ሁለት ዋልታ ያላት ዓለም አንድ ባለ ዋልታ ዓለም አይደለችም ያለችው። ብዙ ዋልታዎች እዚህም እዛም እየተፈጠሩ ያለበት ሁኔታ ነው። በዛን ሰዓት እስከ ጠቀመን ድረስ ከሁሉም ጋር መስራት ነው። ዓለም አቀፍ ግንኙነት dynamic ነው። ቋሚ ወዳጅም ቋሚ ጠላትም የለም። ቅድም ወንድሜ ደያሞ አንስቶታል በስፋት እና የውጭ ግንኙነታችንን በምናስብበት ሰዓት በዚህ ዘመን ከጥቅማችን አንጻር ነው ሁልጊዜም ማየት ያለብን። By the way የዲፕሎማሲ ስራ ሲባል በውጭ ግንኙነት ብቻ፣ በውጭ የሚደረገው ነገር ብቻም ሳይሆን በውስጥ የሚደረጉ ነገሮች እጅግ በጣም ወሳኝ ናቸው። አንድ ሀገር በውጭ ተጽዕኖ ፈጣሪ ለመሆን ካስፈለገ፣ በውጭ የሚያደርገው ግንኙነት ውጤታማ እንዲሆን ከተፈለገ የውስጥ የኢኮኖሚ ጥንካሬ ያስፈልገዋል። ምክንያቱም ሌሎች ከዚህ ሀገር ጋር ኢንቨስትመንት ለመስራት፣ ንግድ ለመስራት፣ ቱሪዝምን ለማምጣት፣ ቴክኖሎጂን ለማምጣት የሀገሩን ጥንካሬ ይፈልጋል። ወታደራዊ ጥንካሬ በጣም አስፈላጊ ነው። የ geopolitical አቀማመጥም ጠቀሜታ አለው። National power የሚባሉ ነገሮች ናቸው በውጭው ህይወት ማነው ጥንካሬ የሚያመጡት። ለዚህ ነው ቅድም ወንድሜ ዲያሞ በተደጋጋሚ ጠቃቅሶታል። ይሄ national consensus፣ ብሔራዊ ስሜት፣ ብሔራዊ መግባባት መፍጠር የሚያስፈልገው ለዚህ ነው። ስለዚህ በውስጥ ይሄ አሁን በ dialogue ኮሚሽን የመሳሰሉት ነገሮች የሚሰሯቸው ስራዎች በውጭ ግንኙነት ላይ ትልቅ ተጽዕኖ ነው የሚኖራቸው። የውጭ ግንኙነትን ስኬታማ ለማድረግ አስተዋጽኦአቸው በጣም ከፍተኛ ነው። የውስጥ ስምምነት፣ ልዩነቶችን በውስጥ ማጥፋት፣ ልዩነቶችን ሰላማዊ በሆነ መንገድ ማስወገድ፣ ማቃለል፣ ለጋራ ጥቅም መቆም፣ እነዚህ ነገሮች ናቸው የሚፈለጉትና in fact በውጭ በኤምባሲዎች የሚደረጉ ስራዎች ያስፈልጋሉ። በውጭ የሚደረጉ ጉብኝቶች ያስፈልጋሉ። የውጭ ኮንፈረንሶች ያስፈልጋሉ። ግን በውስጥ የሚደረጉ ስራዎችም ጭምር የውጭ ግንኙነትን የሚያፋፉ፣ የሚያዳብሩ፣ መሰረት የሚሆኑ ናቸው። በተለይ national consensus፣ ብሔራዊ አንድነት፣ ብሔራዊ ስምምነት 100% መስማማት ማለት አይደለም፣ ግን ከሞላ ጎደል ነገሮችን በተለያየ dimensions ከብሔራዊ ጥቅም አንጻር ማየት። ለምሳሌ አሁን የብሪክስ አባልነታችን ጠቀሜታውን በብሔራዊ ደረጃ ሰዎች እንዲረዱት ማድረግ ያስፈልጋል፣ ለምን እንደሚጠቅመን ማለት ነው። የወደብ ፍላጎታችን አስፈላጊነትን እንደ national interest መወሰድ አለበት። እዛ ጋር national consensus መፈጠር አለበት። በአጠቃላይ ልክ ህዳሴ ግድብ ዙሪያ ብሔራዊ ስምምነት በመፍጠር፣ ምክንያቱም ህዳሴ ግድብ ለዚህ የፖለቲካ መስመር፣ ለዛኛው የፖለቲካ መስመር፣ ለዚህኛው እምነት፣ ለዛኛው እምነት፣ ለዚህ ብሔረሰብ፣ ለዛ ጎሳ የሚሆን አይደል፣ ለሁሉም ኢትዮጵያዊ ነው። ስለዚህ እንደዚህ አይነት ነገሮችን፣ ስሜቶችን አሰባሳቢ የሆኑትና አንድ የጋራ narrative ፈጥረን እዛ አካባቢ ከተረባረብን የውጭ ግንኙነታችንም የሚሳካበት እድሉ አለ ማለት ነው። ስለዚህ የብሪክስ ጉዳይም ከዚህ angle ነው መታየት ያለበት።
በጣም ጥሩ አምባሳደር፣ እንመለሳለን። መስመር ላይ ደዋይ አለ። Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ማን ልበል፣ ከየት ነው የሚደውሉት?
አምሳ አለቃ ባልቻ ነጋሽ እባላለሁ ከቤኒሻንጉል።
እሺ አምሳ አለቃ፣ ዛሬ ስለ ኢትዮጵያ ዲፕሎማሲ እያወራን ነው። ሀሳብ ወይም ጥያቄ ማስተያየትም ካሉት መቀጠል ይችላሉ።
እሺ፣ አምባሳደር ዲናን በዚህ አጋጣሚ በማግኘቴ በጣም ደስ ብሎኛል። በውጭ ጉዳይ ላይ በጣም ትልቅ ስራ የሰሩ ናቸውና በጣም በጣም ሊመሰገኑ የሚገቡ ሰው ናቸው። ጥያቄ ሊሆን የሚችለው ምንድነው? ምናልባት የፕሬዚደንት ትራምፕ አመጣጥ በባለፈው በስልጣን ጊዜያቸው በአባይ ጉዳይ፣ በህዳሴ ጉዳይ ላይ የሆነ ተጽዕኖ ለመፍጠር ከግብጽ ጋር ሲሞክሩ የነበሩበት ሁኔታ አለ። ምናልባት አሁን ደግሞ የወደብ ጥያቄዎቻችንን የኢትዮጵያ ሕዝብ እያነሳ ነው። በዚህ ጉዳይ ደግሞ የተለያዩ ዲፕሎማሲዎች እየተሰሩ ነው፣ ከውጭም ከውስጥም። ምናልባት እንደ ትላንትናው ትራምፕ በዚህ ላይ ተጽዕኖ ይፈጥሩ ይሆን ወይ የሚል ጥያቄ ነው።
ከዛ ውጭ ደግሞ ቅድም ከሐዋሳ ስቱዲዮ ሲናገሩ የነበሩ ክቡር እንግዳም አንድ ነገር እያስረገጡ እየሄዱ ነው። የብሔራዊ መግባባት የሚባለው ነገር እሱ ቀዳሚ ቀዳሚ ሊሆን የሚገባው ነገር ነው አሁን ለታሰበው ጉዳይ። እና በዚህ ጉዳይ ከታችኛው ማህበረሰብ ለመስራት እየተደረገ ያለው ጥረት ምን አለ የምለው ነው። አመሰግናለሁ።
በጣም እናመሰግናለን አምሳ አለቃ ስለደወሉ። መልካም ቀን ይሁንልዎት። አምባሳደር፣ ጠቅለል አድርገን በኋላ ሀሳብ ያነሱ ደዋዮቻችንን ምላሽ የምንሰጥበት ይሆናል። አሁን ወደ ሐዋሳ ስቱዲዮ እናቅናና ከአቶ ዲያሞ ጋር ደግሞ እንቀጥል። አቶ ዲያሞ፣ ቀደም ብለን ያነሳናቸው ሀሳቦች ነበሩ፣ በተለይ ከአምባሳደር ጋር። ይሄ በቅርብ ዓመታት እንደ ትልቅ የዲፕሎማሲ ስኬት ከሚወሰዱ ጉዳዮች ውስጥ አንዱ ኢትዮጵያ ብሪክስን መቀላቀሏ ነው። ብሪክስን ስትቀላቀል ራሱ እንግዲህ በርካታ ሀገራት ጥያቄ አንስተዋል። ከኢትዮጵያ የተሻለ ኢኮኖሚ ጭምር ያላቸው ሀገራት ግን ደግሞ በተጽዕኖ ፈጣሪነት ኢትዮጵያ የተሻለ ዲፕሎማሲም እንቅስቃሴን በማድረግ ብሪክስን ተቀላቅላለች እና ምናልባት ቀድሞ ከምዕራቡ ዓለም ሀገራት ጋር ያላት ግንኙነት አለ። አሁን ደግሞ ብሪክስ ደግሞ የ South to South cooperation የሚባለው፣ ይሄ ደቡብ ለደቡብ ግንኙነት የሚባለው ዋልታ ሌላ ፈጥሯል እና የሁለቱም balance ወይም ሚዛን አስጠብቆ በመሄድ ረገድ ቀጣይ የዲፕሎማሲ አቅጣጫ ምንድን ነው መሆን ያለበት እንደ ሀገር?
በጣም ጥሩ። እንግዲህ ዲፕሎማሲ ምን መከተል አለበት የሚለውን አምባሳደር በ principle በ concept መልክ በደንብ አስቀምጠዋል። ምንድነው የእኛን አገራዊ ጥቅም የሚያራምድ ነገር ሁሉ ነው የምንፈጽመው። ትብብር ስንፈጥር የእኛን ሀገራዊ ጥቅም የሚያራምድ ነገር መሆን አለበት። ብሪክስ ጋር ስንገባ ከምዕራቡ ጋር ለመጣላት አስበን አይደለም ወይም ፈልገን አይደለም። ነገር ግን በምዕራቡ ላይ ጥገኛ መሆን ነጻነታችን ብቻ ሳይሆን ልማታችን፣ የፖሊሲ ነጻነት በጣም ይገድባል እና አማራጭ ማግኘታችን ወሳኝ ነው። ምዕራቡም ይሄን አማራጭ የሚጠላበት ምክንያት አለው። ለራሱ ጥቅሙን ለማራመድ ነው። የሁለተኛው ዓለም ጦርነት ፍጻሜ የተቋቋመው ያው American led order ነው የሚባለው ወይም ምዕራባዊው ዓለም የምንለው በሶሻሊስት ጎራ፣ በሶቪየት የሚመራው ሶሻሊስት ጎራ ባለበትም ጊዜ የዓለም አቀፍ ተቋማቱ ሕግ በሙሉ የተቀረጹት በምዕራባውያኑ ነው እና አሁን ያው ከሶሻሊስት ጎራ መፍረስ፣ ከ ideology መፍረስ በኋላ የኢኮኖሚ እድገት በተለይ ኤዥያዎቹ እነ ቻይና በጣም መግነን ሲጀምሩ፣ መገዳደር ሲመጣ በተለይ በኢንቨስትመንት ረገድ አማራጭ አገኘን ማለት ነው። ለኢትዮጵያ ከምዕራቡ ጋር ያለን ግንኙነት በሚያሳዝን ሁኔታ እርዳታ ላይ የተመሰረተ ነው። ምዕራባውያን ስለ ኢትዮጵያ ሲያወሩ በኢትዮጵያ ንግድ አይደለም የሚያወሩት፣ ስለ ኢንቨስትመንት አይደለም የሚያወሩት፣ ከኢትዮጵያ ስለሚገዙት እቃ አይደለም የሚያወሩት። ሁልጊዜ የሚያወሩት ለኢትዮጵያ ስለሰጡት እርዳታ ነው። ይሄ ራሱ በስነ ልቦና ደረጃም ትንሽ እንዴት ነው የሚጎዳ ነገር ነው። እንደ አምባሳደር ውጭ ጉዳይ እና ዲፕሎማሲ ላይ የሰሩ ሰዎች ያውቃሉ። እኔ የተወሰነ ጊዜ ውጭ ጉዳይ ሚኒስተር ስሰራ የተገነዘብኩት ነገር ምዕራባውያኑ የሚመለከቱን ሁልጊዜ እርዳታ ተቀባይ ነው፣ እንደ ኩያ። ብሪክስ ጋር ስንገባ እንግዲህ ያንን የ dependency syndrome መተውንም ይፈልጋል። ያንን ለመተው መወሰናችንንም ነው። ማለት ከብሪክስ ሀገሮች የአስቸኳይ ጊዜ እርዳታ፣ የምግብ እርዳታ ምናምን የሚሉ ነገሮች ሳይሆን የምንጠብቀው ኢንቨስትመንት ነው፣ ንግድ ነው፣ የቴክኖሎጂ transfer ነው፣ partnership ነው እና ስለዚህ ውድድር ውስጥ እንገባለን። ራሳችን ተወዳድረን ባለን ተፈጥሮ ሀብት ተመስርተን ሳይንስና ቴክኖሎጂ adapt አድርገን በዓለም ገበያ ተወዳድረን ከእኩዮች ጋር እንደ እኩያ መስተናገድ እንችላለን የሚል ስሜት ነው እና ከአቅማችን አንጻር ብሪክስ ለእኛ ቅድሚያ የሰጡት ደግሞ ቅድም እንዳልነው ነው። አንደኛ በጣም ትልቅ አገር ነው፣ ሕዝብ አለው። ሁለተኛ ረጅም ጊዜ የመንግስትነት ታሪክ አለው። ያ መንግስትነት ታሪክ አገር በቀላሉ እንዳይፈ ችግሮች ኖረውም በቀላሉ እንዳይበታተን የማድረግ ስነ ልቦናዊ ትስስር ስላለው ቀላል አይደለም። ያለንበት ቀጠና ደግሞ ላለው ኃይል ሚዛን መጠበቅ የምንችል ነን። ስለዚህ በዓለም አቀፍ መድረክም አፍሪካ ውስጥ ባለን ቦታ ጭምር ተሰሚነት ያለው አገር ስለሆን ብሪክስ ብዙ ከጠየቁ አገሮች ቅድሚያ አግኝተን ገብተናል። እና የገባነው እንግዲህ በኢኮኖሚክስ ቋንቋ demand ተፈጥሯል ማለት ነው። አሁን እኛ በገባንበት ልክ ለመሄድ ሰፊ ንግድ፣ ሰፊ ቢዝነስ፣ ሰፊ ኢንቨስትመንት፣ ሰፊ ልማት ያስፈልገናል። ሰፊ የሰው ኃይል ማምረት፣ የሰለጠነ የሰው ኃይል ማምረት ያስፈልገናል። እርዳታ አንጠብቅም። ሌላ በጣም ትልቅ እድል ደግሞ የሚኖረው በዶላር እጦት ምክንያት የንግድ ላይ የሚፈጠረው ችግር ቀጥታ በ currency ዎች፣ በአገራዊ currency ዎች የመነጋገድ የመለዋወጥ እድልም ስለሚፈጥር ለመልማትና ለፖሊሲ ነጻነታችን ትልቅ እድል አግኝተናል ማለት ነው። እንግዲህ አምባሳደር ቅድም እንዳሉት ሌላም ማህበር አሁን ባለው ትውልድ አሁን ባለንበት ደረጃ ጥቅማችን ሊያራምድ የሚችል ሌላም ዓለም አቀፍ ትብብር ከተፈጠረ እንገባለን። ከምዕራቡም ጋር በመከባበር ላይ የተመሰረተ ግንኙነት፣ የጋራ ጥቅም ላይ የተመሰረተ ግንኙነት እንመሰርታለን። ከዚህ አንጻር interesting ነገር ምንድን ነው? አሁን እነ ፕሬዚዳንት ትራምፕ በሚያራምዱት transactional diplomacy የምንሰጠው ነገር ሳይኖር የሚሰጠን ነገር የለምና እኛም የምንሰጠውን ለማምረት ለማግኘት ብሪክስ ውስጥ መግባቱ በጣም በጣም ጠቃሚ ነው። እንደ ትልቅ ስኬት አድርገን የምንመለከተውም ለዚህ ነው የሚል ነገር አለኝ። ያው ቅድም አምባሳደር እንዳሉት ደግሞ awareness መፍጠር፣ የህዝብ awareness መፍጠር፣ የአምራቾች awareness መፍጠር አስፈላጊ ነው የሚል እይታ ነው ያለኝ።
መልካም አቶ ደያሞ፣ አሁን አምባሳደር እርሱ ከመምጣቴ በፊት ስልክ እንዳለ የተነገረኝ ነው። አንድ የመጨረሻ ስልክ እንቀበላለን። እንደዋያለ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ብሩክ።
አብሮ ይስጥልን። ማን እንበል?
አብሹ እባላለሁኝ ከአዲስ አበባ ነው።
እሺ አቶ አብሹ ከአዲስ አበባ፣ ዛሬ ዲፕሎማሲ ላይ ውይይት እያደረግን ነው። ጥያቄም አስተያየትም ካሉት መቀጠል ይችላሉ።
እሺ፣ አስተያየትም ጥያቄም ነው ያለኝ። እንግዲህ ከዲፕሎማሲ አንጻር አሁን አምባሳደርም ከአዋሳ ያሉ ያነሱት በርካታ ነገሮች አሉ። በዚህ ጥቂት ዓመታት በርካታ የዲፕሎማሲ ውጤቶች እንደተገኙ ግልጽ ነው። የአባይ ግድብ፣ ህዳሴውን ግድብ አስመልክቶ፣ እንደገና የውስጥ ችግራችንን የሰሜኑን ጦርነት ለመፍታት የተሄደበት አካሄድ፣ አሁን ሲጠቀስ እንደነበረው ደግሞ በብሪክስ አባል ሀገር ውስጥ መካተታችን በርካታ ጥረቶች ተደርገዋል። ይሄ ምንም ጥያቄ የለውም። የተሰራውን ያህል ተነግሮለታል ወይ? የሁላችንም ጥያቄ ይሆናል ብዬ አስባለሁ። አልተነገረም። በሚዲያም ይሁን በተለይ በመንግስት ኮሚኒኬሽን በኩል በዲፕሎማሲው መልክ የተደረጉ ጥረቶች ዘርዘር ተደርገው አልተነገሩም። ይህ ያለመነገሩ የራሱ ተጽዕኖ ኖሮታል ብዬ ስለማስብ ነው ይሄን ነገር የማነሳው። ብነገር ኖሮ ምን ጥቅም እንዳገኘን፣ ምን መስዋዕትነት እንደተከፈለ ብታወቅ ኖሮ ለሌላው ደግሞ ትውልዱ ይዘጋጃሉ ነው። ስለዚህ በዛ ልኩ መነገር አለበት የዲፕሎማሲ ጥረታችን የሚል ሀሳብ አለኝ። ሌላው ከውስጥ አንጻር የውስጥ ችግሮቻችንን manage ማድረግ መስከን አንጻር ምን ተጽዕኖ አሳድሯል በዲፕሎማሲያችን ላይ የምለው ብዙ ንግግር ይፈልጋል። ምናልባት አሁን በሀገራዊ ምክክር ኮሚሽን ላይ እያዘጋጀ ባለው የሀገራዊ ምክክር ላይ እነኚህ ነገሮች ሁሉ ወጥተው መፍትሄ ያገኛሉ፣ ቢያንስ ግንዛቤ ያገኛሉ ብዬ አስባለሁኝ። ምክንያቱም የውስጥ ሰላም ከሌለ፣ የውስጥ መረጋጋት ከሌለ ለውጭ ኃይሎች፣ ለውጭ ተቃራኒ ኃይሎች በር ስለምከፍት ዲፕሎማሲያችን ላይ አሉታዊ ተጽዕኖ እንደሚኖረው በጣም ግልጽ ነው። ስለዚህ ከዚህ አንጻር ብዙ መሰራት እንዳለበት፣ የውጭዎችን ለማስታረቅ ይህን ውስጥ ምንድን ነው ይህን ያህል እንትን የሆነ የሚለው የሁሉም ጥያቄ ነው እና መነጋገር መወያየት ያስፈልጋል ብዬ አስባለሁ። እርግጥ ሀገራዊ ምክክር ኮሚሽን የሚያዘጋጀውን ምክክር ብቻ መጠበቅ ተገቢ ነው ብዬ አላምንም። በየሚዲያው በየተገኙ አጋጣሚ ሁሉ መነጋገር ያስፈልጋል። የውስጥ ሰላምና አንድነት፣ የውስጥ መልካም አስተዳደር ከሌለ በዲፕሎማሲያችን ላይ ምንም ጥያቄ የለውም ብዙ ተጽዕኖ ያሳድራል። እንደምናየው ነው። የኢትዮጵያነት ዜጋ ያላቸው ከጠላት ጋር ተቧድነው የሚሰሩት ስራ እናያለን እና ነው። ይህንን ካልኩ አንድ ጥያቄ ያለኝ ምናልባት አምባሳደር አስተያየት ሊሰጡበት ይችላሉ። ከባህር በር አንጻር ኢትዮጵያ የባህር በር ያጣችበት ሁኔታ የሚያስቆጭ እንደሆነ ተደጋግሞ ተነስቷል። አሁን ከሶማሊያ ጋር፣ ከሶማሊላንድ ጋር እንዲሁም ከሌሎች አጎራ የባህር እንትን access ካላቸው ሀገሮች ጋር የባህር በር ለማግኘት የምናደርገው ጥረት የሚደነቅ ነው። ነገር ግን ለምንድን ነው ከኤርትራ ጋር የአሰብ ወደብን በሚመለከት በዲፕሎማሲ መፍታት ያልተቻለው ለምንድን ነው? የኢትዮጵያ ሕዝብና የኤርትራ ሕዝብ በጣም የተዋሃደ ነው። ከጎረቤቶቻችን ከኤርትራ ሕዝብ በላይ የሚቀርበን ያለ አይመስለኝም። ስለዚህ ምናልባት አመራሩ ወዘተ ልንል እንችላለን። ዲፕሎማሲያችን ከዚህ አንጻር ምን ያህል ሄዶበታል? ምክንያቱም this is short cut ብዬ ስለማስብ ነው። እንዲያውም በለውጡ መንግስት ማግስት የኤርትራ ፕሬዚደንት እዚህ ሲመጡ ጥሩ ግንኙነት ተፈጥሯል ብዬ በምናስብበት ጊዜ የአሰብ ወደብን እንደምናገኝ ተስፋ አድርገን ነበረ። So ምንድን ነው ያበላሸው ይሄንን ነገር? ምናልባት በሰሜኑ ጦርነት የነበረው የፕሪቶሪያ ስምምነት ጋር የሚያያዝ ነገር አለ። ምንድን ነው እሱ? ይሄንን የባህር በር በድሮም አብረን ስንጠቀም የነበረውን፣ እንደውም እኛ የነበረውን ወደኛ ለማምጣት ያልተቻለው ከዲፕሎማሲ አንጻር እንዴት ነው የምታዩት? እንደው አያይዛችሁ ሀሳብ ብትሰጡበት ብዬ ነው። አመሰግናለሁ ብሩክ።
በጣም እናመሰግናለን አቶ አቢሹ። አምባሳደር፣ ነገራችን ላይ ስቱዲዮ ሆነን የመሬት መንቀጥቀጡን ስሜት እየሰማ ነው ነበር አይደል?
ይሄ ነው እንግዲህ እያወራን ያለ ነው።
በአጋጣሚ feel እያደረግነው ነበረ። መልካም፣ ወደ ቀሩን ጥያቄዎች እንመለስና ምናልባት ያለን ሰዓትም አጠር ያለ ከመሆኑ ጋር ተያይዞ ወደ መቋጫው እንመጣለን። ምናልባት አሁን ደዋዮች ያነሷቸውን ጥያቄዎች ማጠቃለያ ላይ ለማንሳት እንሞክራለን። ግን አሁን ካለው ቀጠናዊ ሁኔታ አንጻር እንዲሁም ዓለም አቀፋዊ ሁኔታ አንጻር ቀጣይ የኢትዮጵያ ዲፕሎማሲ ፈተናዎች ሊሆኑ ይችላሉ ብለው ምናልባት እርስዎ በዚህ ሙያ ውስጥ እንደቆየ ሰው ምንድን ነው የሚያነሷቸው ጉዳዮች? ምናልባት በቀጣይ አሁን ቀጠናው ላይ የምናስተውላቸው አንዳንድ እንቅስቃሴዎች አሉ። ከዛም ባለፈ ዓለም አቀፋዊ ጉዳዮችም ያው የእኛን ዲፕሎማሲ ሊነካ ስለሚችል ከዛ አንጻር የኢትዮጵያ የቀጣይ የዲፕሎማሲ ፈተናዎች ሊሆኑ ይችላሉ የሚሏቸውንና ምናልባት እንደ ሀገርም የሚያስፈልጉ ዝግጅቶች ካሉ ብናነሳቸው።
በርካታ ነገሮች ናቸው የዲፕሎማሲ ግንኙነትን፣ የውጭ ግንኙነትን እኛን ፈተና ላይ ሊጥሉ የሚችሉ ማለት ነው። እነዚህ በአጠቃላይ ሲታይ አንዳንዶቹ ውጫዊ ናቸው፣ በርካቶቹ፣ አንዳንዶቹም ደግሞ ውስጣዊ ናቸው። ለምሳሌ ውጫዊ ማለት ከኛ ቁጥጥር ውጭ የሆኑና ከኛ ፍላጎት ውጭ የሚመጡ ማለት ነው። ለምሳሌ የአየር ንብረት ለውጥ አንድ ትልቅ challenge ነው። ከአየር ንብረት ለውጥ ጋር በርካታ ነገሮች ነው የሚመጡት። አሁን ቅድም ያየነው ይሄ እዚህ feel ያደረግነው የመሬት መንቀጥቀጥ የሚፈጥረው ማህበራዊ ችግር አለ። ይሄ እንደ ሀገር ያንተ ህልውና ላይ የሚፈጥረው ችግር አለ፣ ህዝብ ላይ የሚፈጥረው ችግር አለ። ይሄ ደግሞ በውጭ ግንኙነት ላይ ራሱ ተጽዕኖ አለው ማለት ነው። ብክለት አለ፣ pollution ከአየር ንብረት ጋር የተያያዘ ማለት ነው። የ biodiversity ለውጥ፣ እነዚህ natural የሆኑ እንትኖች already እየተቀየሩ የሄደበት ሁኔታ ነው ያለው እና ይሄም የሚፈጥረው ችግር አለ። ሌላው በዓለም አቀፍ ደረጃ፣ በአህጉር ደረጃ፣ በቀጠና ደረጃ ያሉት ግጭቶች፣ እነዚህ ግጭቶች ለምሳሌ እኛን በተመለከተ በዙሪያችን በርካታ ግጭቶች እናስተውላለን። አፍሪካ ውስጥ፣ ምስራቅ አፍሪካ ውስጥ፣ ቀጠና ውስጥ፣ በመካከለኛ ምስራቅ አሁን ላይ ሩሲያና ዩክሬን አካባቢ ያለው ግጭት እና ሌሎችም ግጭቶች፣ እነዚህ armed conflicts የሚፈጥሯቸው ችግሮች አሉ። እነዚህ ትልቅ ተጽዕኖ አላቸው በዓለም አቀፍ ግንኙነት ላይ፣ በወዳጅነት ላይ፣ አብሮ በመነገድ ላይ ዓለም አቀፍ ግንኙነት አብሮ መነገድ ነው፣ አብሮ መስራት ነው፣ ኢንቨስትመንት መለዋወጥ ነው፣ ቴክኖሎጂ መለዋወጥ ነው። Inflation አለ፣ ዓለም አቀፍ inflation አለ። ይሄ economic risk ነው። ከሁሉ ጋር ደግሞ ከዚሁ ጋር ደግሞ ሁሉ እነዚህን ነገሮች አጣምሮ አሁን ከዘመናዊ information technology ጋር የመጣው misinformation እና disinformation የፈጠሯቸው ችግሮች አሉ። ዛሬ በ ICT አካባቢ ያለውን ለውጥ የምናየው ነው። መዓት በርካታ misinformation ኖች ናቸው ያሉት። ይሄ የተወሰነውን የህብረተሰብ ክፍል ይዘው ነው የሚሄዱት። የተወሰነውን አካባቢ pollute ያደርጉታል፣ ያበላሹታል፣ አስተሳሰብ ያበላሻሉ፣ ግንኙነትን ያበላሻሉ፣ ስሜት ይቀይራሉ። እነዚህ ነገሮች ተደምረው ዓለም አቀፍ ግንኙነት ላይ ተጽዕኖ ይፈጥራሉ። የውስጥ ችግርም እንዳለ ሆኖ ማለት የውስጥ ችግርም ከዚህ ጋር የውስጥ አለመግባባት፣ ቅድም ያለው national consensus ያስፈልጋል ያልነው የውስጥ ግጭትን፣ እነዚህ ተደምረው በገጽታ ላይ የሚፈጥሩት ተጽዕኖ አለ። ሁለተኛ በውጭ ግንኙነት በአጠቃላይ ማለት ነው በቱሪዝም ላይ፣ በቴክኖሎጂ ሽግግር ላይ፣ በንግድ ላይ እና በመሳሰሉት ከዓለም አቀፍ እንቅስቃሴ ጋር በተያያዙ ጉዳዮች ላይ የሚፈጥሩት ተጽዕኖ ናቸው ማለት ነው። እነዚህን በአጠቃላይ መቋቋም የሚችል ወይም ሰማው መገዳደር የሚችል የውጭ ግንኙነት ስልትና እንቅስቃሴን የሚያስፈልገው ማለት ነው በአጠቃላይ።
በጣም ጥሩ። ምናልባት ደዋዮች ያነሷቸውን ጥያቄዎች የተወሰኑትን ለመመልከት አንጻር ወደ አቶ ደያሞ ልምጣና እዛ ላይ ሀሳብ እንዲሰጡበት ፈልጋለሁ። አንድ ደዋያችን ያነሱት ለምሳሌ ከዚህ በውጭ ሀገር የሚኖሩ ኢትዮጵያውያን ጋር በተያያዘ ዜጎች ወደ ሀገር ከመመለስ ጋር በተያያዘ ያነሱት ሀሳብ አለ። በእርግጥ በመንግስት ደረጃ ዜጋ ተኮር ዲፕሎማሲ ተብሎ እየተሰራበት ያለ ጉዳይ ነው እና ምናልባት ከዚህ ጋር ተያይዞ በቅርብ ዓመታት መንግስት እየሰራው ያለውን የዲፕሎማሲ ስራ እንዴት ይመለከቱታል እርስዎ?
ጥሩ ጥያቄ ነው። ውጭ ሀገር ዜጎች ፍልሰት እያንዳንዳችን ቤተሰብ የሚነካ ጉዳይ ሆኗል። ፍልሰት በአንድ በኩል ያው በዓለም ላይ normal ነው፣ መደበኛ ነው። በሌላ በኩል ደግሞ ያልሰለጠነ የሰው ኃይል የሚያካሂደው ፍልሰት አገራችን ውስጥ ያለ ያው የስራ እድል ወጣትን በጣም መያዝ ካለመቻሉ የሚመጣ ይሆናል። ሲሄድ በህጋዊ መንገድ ዶኩመንቶች አሟልቶ ቅጥር እንደሚያገኝ ታውቆ እዛ በሄደበት ችግር ይገጥመዋል። ያው በየቦታው ቆንሲላ ጽሕፈት ቤቶች አሉን። ግን registered ሳይሆን የሄደውን ለማግኘት እዛ የ travel document የሌለውን፣ ሰነድ የሌለውን አሰባስቦ ቶሎ ለመድረስ አስቸጋሪ ነው የሚሆነው። ስለዚህ የዜጎቻችን መብት ለማስከበር የምናደርገው አንዱ እንቅፋት እየሆነ ያለው እያንዳንዱ ቤተሰብ እዚህ ልጁን ሲልክ፣ እኔ አሁን እንደ አንድ ቤተሰብ ገበያ አለ፣ እድል አለ፣ ትምህርት ማነው ስራ አለ በሚል formal ባልሆነ መንገድ በሚነገሩ ነገሮች በብዛት በመላካችን ጭምር የሚመጣ ነው። እንግዲህ መንግስት ባለው አቅም ግዴታው ነውና ያው እንደ ዜጋም ጭምር ነው ይሄንን የምለው፣ እንደ ቤተሰብ እንዳለውም ሰው ነው። ውጪ የሄዱ ቤተሰቦች አሉኝ። እዛ ውጪ አካባቢ ጦርነት ሲፈጠር ምን ሲፈጠር ቶሎ ለዜጎቻችን የመድረስ አቅማችን በመረጃና ዜጎቻችን በተደራጀ ቦታ ባለመኖራቸውም እንቅፋት ይፈጥሯል። ከዚህ አንጻር አገር ውስጥ ፍልሰቱን፣ migration ማለት ነው፣ እንዲህ መፈናቀሉን ሳይሆን ፍልሰቱን ወደ ህጋዊ መስመር ለማምጣት በደንብ መሰራት አለበት የሚል ነገር አለኝ። ከመንግስት በተጓዳኝ ደግሞ እኛም እንደ ዜጋ ያንን ለልጆቻችን አስበን በህጋዊ መስመር የሚሄዱበትን መንገድ በትዕግስት ማመቻቸት ይኖርብናል። ዞሮ ዞሮ ከቅድም አምባሳደር እንዳሉት ከኛ ውጭ የሆኑ ነገሮች፣ ከአቅማችን ውጭ የሆነ ነገር ስለሆነ መግባባትን ከሀገሮቹ ጋር ዲፕሎማሲን በጣም ይፈልጋል። መንግስት ያው እንደሚነግረን የአቅሙን ያህል እያደረገ ነው። አቅሙ የተሻለ እንዲሆን ደግሞ ቅድም ያልነውን ህጋዊ ፍልሰት በተሻለ መጠን በህጋዊ ፍልሰት መስመር እንዲሄዱ ማድረግ ይገባል የሚል ሀሳብ ነው ያለኝ እኔ።
በጣም አመሰግናለሁ አቶ ደያሞ። እንደ የማጠቃለያ ጥያቄ ላድርገውና አምባሳደር፣ በተለይ ደዋዮች ካነሱት ውስጥ አንዱ የፕሬዚደንት ዶናልድ ትራምፕ ወደ ስልጣን መመለስ ጋር ተያይዞ ምናልባት ቀደም ብለው ፕሬዚደንቱ ከኢትዮጵያ ከህዳሴ ግድብ ጋር ያነሱት ሀሳብ፣ በመጀመሪያው የስልጣን ዘመናቸው ያነሱት ሀሳብ ነበረ። ከዛ ጋር አያይዞ ያነሱት ሀሳብ ይመስለኛል ደዋያችን የእሳቸው መምጣት ምን ተጽዕኖ ሊኖረው ይችላል በኢትዮጵያ ዲፕሎማሲ ላይ የሚለው ነው። ምናልባት በእርግጥ የኢትዮጵያ ዲፕሎማሲ ከግለሰብ ጋር የተገናኘ ላይሆን ይችላል፣ ግን ተጽዕኖ ሊኖረው ስለሚችል ምናልባት እዛ ላይ ተጨማሪ ሀሳብ ካሉት እንደ ማጠቃለያ ያንሱትና።
በጣም ጥሩ። በነገራችን ላይ የአሜሪካ አመራር ሪፐብሊካንም ሆነ ዴሞክራት የአሜሪካን ብሔራዊ ጥቅም በተመለከተ ልዩነታቸው መሰረታዊ አይደለም። የአሜሪካን አንዱ በጫፍ ሄዶ ሊያገን ይችላል። ለምሳሌ አሁን ፕሬዚደንት ትራምፕ "America First" እንደዚህ እያሉ ትንሽ ገነን ያደረጉት ነገር አለ። በተረፈ ግን የአሜሪካን ብሔራዊ ጥቅም ላይ አንድ አይነት አቋም ነው ያላቸው ከሞላ ጎደል። እኚህ ፕሬዚደንት የመጀመሪያ term ኣቸው ላይ በነበሩበት ሰዓት ከህዳሴ ግድብ ጋር በተያያዘ ከግብጽ ጋር በተፈጠረው lobby የተነሳ አንድ ጊዜ ባልተፈለገ ሁኔታ የገለጹት ነገር ነበረ። ነገር ግን አሁን ያለው ነባራዊ ሁኔታ፣ ህዳሴ ግድቡም ያለበት ደረጃ፣ ዓለምም ያለችበት ደረጃ፣ የሁለቱ ሀገሮች ግንኙነትም ያለበት ደረጃ እዛ ላይ አይደለም። Already የተለወጡ ነገሮች ይኖራሉ። ስለዚህ ኢትዮጵያ አሁንም positively ነው engage የምታደርጋቸው። ለዚህም ነው ቀደም ሲል እኚህ ሰው እንደተመረጡ በአመራር ደረጃ ከፍተኛ የደስታ መግለጫ ሁሉ ተልኮላቸዋል። አሁንም ከአሜሪካን አመራር ጋር፣ ከአሜሪካ ፕሬዚደንት ጋር፣ ከአሜሪካ መንግስት ጋር ያለንን ግንኙነት፣ ምክንያቱም ይሄ ግንኙነት ጠንካራ ነው፣ ታሪካዊ ነው፣ deep ነው፣ solid ነው። የህዝብ ለህዝብ ግንኙነቱ ራሱ ትልቅ ነው። ስለዚህ ይህንን በዚህ ደረጃ ነው ማየት የሚያስፈልገው። ትላንት እንዲህ ነበሩና አሁንም እንደዛ ነው የሚቀጥለው የሚለውን አይነት ነገር ማሰቡ ሊያስጨንቅ ስለሚችል ይልቁንስ ትልቁ ነገር greater እንትኑን picture ኡን ማየትና አብሮ መስራት ነው የሚያስፈልገው የሚል እንትን ነው ያለኝ እዚህ ጉዳይ ላይ። ምናልባት አሁንም ከኤርትራ የዚህ ወደብን በተመለከተ ለምንድን ነው ከኤርትራ ጋር deal የማናደርገው፣ ኤርትራም ወደብ አላት የሚለው ነገር ተነስቷል። ትክክል ነው። አሁን already ማንም ማንንም አናገልም። በኢትዮጵያ ዙሪያ ያሉ ሀገሮች በመታደል በሙሉ ወደብ አላቸው including ኤሪትሪያ። ስለዚህ እኛ deal የምናደርገው ከሁሉም ጋር ነው። እዚህ ጋር የሚገለለ ኃይል እንደሌለ ከግምት ማስገባት ያስፈልጋል በአጭሩ። ነገር ግን ያነሱት ነገር ትክክል ነው። ከኤርትራም ጋር ኤርትራን ወደብ ለመጠቀም የማይሰራበት ምንም ምክንያት የለም። ይሄም አስፈላጊ ነው የሚለውን ነገር ነው ማንሳት የፈለግኩት። ሌላው የተሰራው ስራ ብዙም አልተነገረለትም የሚለው ትክክል ነው፣ ሊነገርለት ይገባል። Unfortunately እኛ shy ነን፣ ብዙ ነገር achievement ኦቻችንን ብዙም አናነሳም ነው። ምናልባት መጨረሻ ላይ አሁንም ማንሳት የፈለግኩት ይሄ ቅድም ወንድሜ ዳያሞ በደንብ አንስቶታል። ስደተኞችን treat በማድረግ ረገድ፣ ኢትዮጵያኖችን በውጭ treat በማድረግ ረገድ፣ የሚደርስባቸውን ችግር በመቋቋም ረገድ የሚሰሩ ስራዎች እንዳሉ ሆነው ይሄ ግን ብዙ ጊዜ የበሽታውን ምልክት ማዳን ወይም ማከም ነው የሚመስለው። ምክንያቱም ትልቁ ነገር የስደት መነሻ የሆኑትን መሰረታዊ ነገሮች ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮችን ማስወገዱ ላይ መስራት የሚያስፈልግ ነው የሚመስለኝ። ምንድን ነው ከዚህ ዜጎችን ወደ ውጭ የሚወስዳቸው? ቅድም ወንድሜ ዳያሞ በደንብ ብሎታል። Pull factors አሉ፣ የሚስቧቸው ነገሮች በሰለጠኑት ሀገሮች፣ ባደጉት ሀገሮች የስራ እድል፣ የትምህርት እድል፣ የምን እድል፣ ለእነዚህ መሄድ ክፋት የለውም። ግን አንዳንዴ exaggerate ተደርጎ የሚቀርቡበት ሁኔታ አለ። ከዚህ ደግሞ ከሁሉ በላይ ግን መስራት ያለብን push factor ኦች ላይ ነው። የሚገፉ ነገሮች፣ የመልካም አስተዳደር ችግሮች፣ የፍትህ ማጣት ችግር እና የመሳሰሉት ነገሮች፣ የስራ አጥነት ችግር፣ እነዚህን ነገሮች ላይ ነው ስራ መሰራት ያለበት እና እነዚህ ነገሮች ከሰራን የተረጋጋ ህብረተሰብ፣ ስደት የማይበዛበት ህብረተሰብ መፍጠር ይቻላል። በመሰረቱ ህገወጥ የሰዎች አዘዋዋሪዎች ሚና ቀላል አይደለም። እዚህ ጋር የእነሱንም overcome ማድረግ የሚቻልበት እድል መፍጠር ይቻላል። ከሁሉ በላይ ግን ማህበራዊ፣ ኢኮኖሚያዊ ለውጥ በማምጣትና በማደግ እነዚህን መሰረታዊ ችግሮችን ማስወገድ ይቻላል የሚል እምነት አለኝ። በአጠቃላይ
በጣም አድርጌ ነው የማመሰግነው አምባሳደር።
እንዲሁም አቶ ደያሞ ዳሌም በጣም ጥሩ ቆይታ እንዳደረግን ተስፋ አድርጋለሁ። በጣም አድርጌ ነው የማመሰግነው። አምባሳደር ዲና ሙፍቲ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ቋሚ ኮሚቴ አባል፣ እንዲሁም ደግሞ አቶ ደያሞ ዳሌ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ስለነበራችሁ ጊዜ ሁለታችሁንም እንግዶቼን በጣም አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ። ሚዲያችሁ ይበርታ፣
አመሰግናለሁ።
ወንድሜንም ደህና ዋልልኝ እላለሁ።
መልካም፣ በጣም አድርገን እናመሰግናለን። ክቡራን ተመልካቾች፣ ዳጉ የቀጥታ ስርጭት የውይይት ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ውይይቱን እየመራሁ እኔ ብሩክታ አብሬያችሁ ነበርኩ። በሌላ ዳጉ ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።